በልባችን የጀመርነው ክርስትና በልባችን ነው የሚያልቀው። በመንፈስ የተጀመረ ክርስትና በመንፈስ ነው የሚያልቀው። መካከል ላይ የሚመጣ ፍልስፍና ሊያስቆመን አይገባም። ለዚህ ነው dry የሆነው። Check yourself። ጌታ ለምንድን ነው የዳናችሁበት ቀን ደስታውን የሌለው? በአይምሯችሁ ስለምትመላለሱ። የዳናችሁበት ቀን በልባችሁ ነበር የምታምኑት። ኢየሱስን ታምናላችሁ። አሁን እንደተወለደ ሕፃን፣ አሁን እንደተወለደ ሕፃን ታምኑት ነበረ። ኢየሱስ ወንድምህ ቢበድልህ አንተና እሱ ብቻችሁን ሆን ውቀሰው፣ ቢሰማ ገንዘብ ታደርገዋለህ። Friend ታደርገዋለህ አይደለም የሚለው፣ ገንዘብ this currency። የሰማይ currency is my brother። የሰማይ currency ዎቼ ወንድምና እህቶቼ ናቸው። የምገባይባቸው ፍቅር፣ ጸጋ፣ ሰላም፣ ፈውስ፣ በረከት፣ ብልጽግና የምገባይባቸው፣ ሰማይን የማስከፍተው ለቅዱሳን ባለኝ ልብ ልክ ነው። Wow፣ ኢየሱስ ተመልሶ ይመጣል። እነዚህ ሁሉ ግን ከጊዜ በኋላ የመጡ ናቸው። Even in the church history የሚገርማችሁ ነገር የስላሴ መረዳት ቀስ እያለ ነው እየበራልን የመጣ፣ እየበራልን የመጣ እንጂ አንድ ሰው ሲያምን even the early church ብም አድርገው ስላሴን አላስተማሩ ነው። አባቶች ቁጭ ብለው ይሄ ነው የክርስትና the foundation of the Christianity፣ ስላሴ ነው፣ የኢየሱስ ሞትና ብለው ቁጭ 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 ያደረጉልን። እሱንም ከባድ heresy ሲነሳ ነው defend ያደረጉት ማለት ነው። ከኔ ጋር ናችሁ። አሁንም ገና አልመጣሁላችሁ ወደ ዋናው መልእክቴ። Okay, so ይህንን የክርስትናውን ጉዞ በመረዳት አይደለም የምትጀምሩት፣ በእምነት ነው። እምነት የሚከናወነው የት ነው ደግሞ? ልባችሁ ላይ ነው። ሰው በልቡ አምኖ፣ this is the point, come on፣ ሰው በልቡ አምኖ በአፉ መስክሮ ምን ይላል? ቅዱሳን bro ተናፍቃል። አገኘ ሰው በልቡ ነው የሚያምነው መጀመሪያ። He didn't start from your brain, guys። ከአይምሯችሁ ከአምስቱ የስሜት ሕዋሳቶች ክርስትና አይጀምርም። ለዚህ ነው ደስታችሁን የምትፈልጉት እዛ ጋር ነው። አመልጧችኋል። You lose, bro፣ አታገኙትም። እዛ አልጀመረማ። The foundation of your joy ልጅ ሆነ የተገኘህበት በልብ በማመን። ለዚህ ነው ውሳት life እኮ ቅዱሳን even ህይወታችንን ዋጋ እያስከፈለን ያለው። አይገርምም? መጽደቅም መዳንም ያለው ስራው የተሰራው እዚህ ጋር ያለው። ይሄ ደግሞ ሰው በልቡ እዳቢል፣ listen guys፣ አንድ evidence አምጡልኝ። ኢየሱስን ያመንኩት የዛሬ 2000 ዓመት ሄጄ አይቼ ነው መስቀል ላይ በሉ። አንድ ሰው born again ከሆነ በኋላ አደለ የእግዚአብሔር ልጅ ሲሆን ለዚህ ላመነው እምነት እኮ ለመሞት ይዘጋጃል አይደለ? ሞትለታል። ስላየኸው ነው ወይ? አሰቃቀሉ ስለተረዳ ነው ወይ? ሲሰቀል ነበርክ ወይ? አልነበርክም። ለምንድን ነው ልትሞትለት የጨከንከው ሲባል በልብ ያመንከው እምነት አንድ ህይወት ከቶብሃል። ልታስረዳው የማትችል ነገር ግን ልትሞትለት የምትችል።
የቱጋ ነው scripture ያለው፣ መጽሐፍ ያለው የቱጋ ነው ብትባል ልታቀርብ የማትችል፣ ህይወትን ግን ለመስዋዕት ልታቀርብለት የምትችለው ነገር የተከናወነው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እዚህ ጋር ነው የተከናወነው። ለዚህ ነው የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። ከዛ በኋላ ከተወለዱ በኋላ በልጅነት ያገኙ፣ በእምነት በልባቸው በማመን ያገኙት ይሄ ልጅነት የሚኖረውም ደግሞ በመንፈስ። We start by the spirit፣ በመንፈስ ጀምረን በስጋ የተፈጸምነውም እዚህ ጋር። I'm not saying be stupid፣ እንደዛ እያልኩ አይደለም። ነገር ግን እያልኩ ያለሁት every ነገሮች ስሙኝ በደንብ አድርጋችሁ፣ ተመናፈሰ ምናምን የምትሉ ማለት ነው። ክርስትና ያረጀባችሁ ሰዎች የምስራች አለ ለእናንተ። Okay፣ ለእናንተ የምስራች አለኝ። ክርስትና የፈለገ ቢሆን ዘመናዊነት የማይቀይረው ህይወት ነው። ክርስትና የፈለገ ቴክኖሎጂ የ21ኛው ዓመት የተመታ የሰው ልጆች character ም ሆነ ብልጽግና ማንኛውም ነገሮች ይህንን ህይወት አይቀይሩት። አይ ካንት። ሰው በሞኝነት ተጀምሮ በሞኝነት የሚያልቅ ህይወትን ያለ፣ በልብ በማመን የተጀመረ ክርስትና በአፍ በመለፍለፍ አያልቅም። Still በመንፈሳችን በልባችን የእግዚአብሔርን ቃል ስንሰማ በልባችን፣ ሃሌሉያ፣ ስንታዘዘው በልባችን፣ ስናመልከው በልባችን፣ ስንወድ በልባችን፣ ሰይጣንም ሊያጠቃ የሚፈልገው ይሄ ልብህን ነው። You better listen to me, bro. I'm telling you guys. ሰይጣንም attack ማድረግ የሚፈልገው ልባችሁ። ኢየሱስ ኢየሱስ። ለዚህ ነው አይደለ መጽሐፍ ቅዱስ ልጄ ሆይ ልብህን ስጠኝ ለሚሰድቡኝ መልስ መስጠት ይቻለኝ ዘንድ፣ ልጄ ሆይ ልብህን ጠብቅ የህይወት መውጫ ከሱ ነውና። Your heart is your legacy። ያንተ ህይወት፣ ያንተ ክብር፣ ያንተ ማንነት ያለው ልብህ ላይ ነው ያለው ቅዱስ። እና still I didn't come to the point, okay guys። ብዙ ሰዎች እንድትሰሙ እንፈልጋለን። ደስታን ያጣችሁት በልባችሁ የጀመራችሁት እምነት፣ በልባችሁ የጀመራችሁት እምነት በአይምሯችሁ መጨረስ ስትጀምሩ ነው። አንዳንዶቻችሁ ከእግዚአብሔር ይልቅ smart መሆናችሁ፣ በጣም smart, so clever። Smart ነት ቢያድን ኖሮ እኮ ኢየሱስ አያስፈልግህም ነበር። የሞትክ ስለነበርክ ነው ኢየሱስ ያስፈለገ። በልብህ አምነሃል። So how we can continuously ሲባል አሁንም እሱን ይዘን በመቀጠል። ለዚህ ነው በመንፈስ የምትቃጠሉ ነው። መቼ? ዘውትር ዘውትር በመንፈስ የምትቃጠሉ ይሆኑ። ደስ ይላችሁ፣ ሲዘመር ደስ ይላችኋል። Because ልብ ነው የሚሰማው። አስተያየት አትሰጥ። ግጥሙ እንደዚህ ነው፣ ዜማው ምንድን ነው አትል። የሰውየው የአሰባበክ style አይረብሽ፣ ኢየሱስን እስካወራ ድረስ አይደለም ወይ? ኢየሱስን ያወራልህ እንጂ፣ ንጉሱን ያወራልህ እንጂ፣ የጌታ ስም ይጠራ እንጂ። ሃሌሉያ። ቅነ ሰዎች ክፋት ሲናገሩ አእምሮህ ገልብጦ የሚሰማው ስለሚወደኝ ነው የሚል ቀና አመለካከት ነበረ ማለዳ እያለ በልጅነት። Trust me፣ የዛን ጊዜ stupid ስለነበርክ አይደለም፣ በፍጹም አይደለም። አሁን እግዚአብሔር ላይ አድገህበት እንጂ ልብህን ይል ሳይሆን አይምሮን ስላለማመድከው አደለ? አእምሯችንን በጣም smart ስላደረግ ነው። አእምሯችን በጣም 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 giantly church ገብቶ ምን እያለን ያለው ሲባል every ነገሮች interpret የሚያደርገው አንተን የማይመለከት ከሆነ፣ በቃ አንተ የሚመለከት ከሆነ ብቻ ነው የምትቀበለው። So leadership ኡ፣ life ኡ፣ teaching ኡ ምናምን አይታችኋል። አሁን ዘኔ እንዲህ አለ፣ እንትን አለ፣ ምናምን አለ ምናምን፣ ሰው ለወንጌል ተቆረቆረ አይመስልም ነው። Every አንዳንዱ የሚያምንበት እምነት ተነክቷል። አንዳንዱ doesn't ያ ጥሩ feel አያደርግ ምናምን። Just መሆኑ እኮ ያለበት guys፣ ስለ እኔ ወንጌል ስለ guys እኔ አሁን ጀኒ ትክክል አላላ አይደለም። That's not my point። ግን የሚያንገበግበን ነገሮች ሁሉ እስቲ check አድርጉት። ማውራት ስለቻልኩ፣ መጻፍ ስለቻልኩ፣ ሚዲያው ላይ የሚያዳምጠኝ ስላለ በጣም mind ኣችን ጌታ ምሕረት ያድርግ። ጌታ ምሕረት ያድርግ። Content ኣችን impress ለማድረግ ምናምን ፍጥጥ እኮ ነው ያልነው ጎበዝ። ከዛ dry የሆነን እችን ነገር በደንብ አድርጋችሁ ስሙኝ። ከዛ we try በዚህ መንገድ የሆነ gain የምናደርገው አለ ብለን ሲመስለን እንሞክርና ስናጣው ደግሞ ሌላ እንሞክራለን። ከዛ ከውስጣችን ጋር disconnect እየሆነን disconnect እየሆነን ከዛ ደስታ እየናፈቀን እየናፈቀን still አንመለስም። አሁንም መንገድ ነው የምንፈልገው ይህንን ውስጣችን ያለውን ደስታ የምንሞላበት ማለት ነው። ከዛ እንሞክራለን። ቆስ ይሄኛውን ልሞክር። ከዛ ትደባደቡት፣ ይደክማቸዋል። ሰው ሰድባችሁ ሰድባችሁ፣ አሁንም ደግሞ ሰው ትወዱ ትወዱና ያው ለጥቅም ስለሆነ ትወዱ ይደክማቸዋል። ከዛ ሁሉ ነገር አሁን እስቲ ወደ ተወለድንበት የልጅነታችን ልብ እንመለስ። Back to your heart, guys። አቤቱ ዘመናችንን እንደ ቀድሞ አድሰው ጌታ። ሰው አይለወጥም ብያለሁ። ለውጥ ግን ይሄ ከሆነ፣ arrogant መሆን ከሆነ፣ ኢየሱስን በአይምሮ ማሰብ ከሆነ እመኑ ለውጥ አይደለም፣ ድርቀት ነው። ሰው እየበሰለ የሚሄደው በደስታው ነው። ላብድላችሁ ጌታ አግኘች እያ ሰው አደገ ሲባል joyful ነበረ ሲድን አደለ? ያ እያደገ ነው የሚሄደው መወድ ያለበት እንጂ አደገ ሲባል ደስታውን ጥሎ ጌታን ማመንጥን ጥሎ ወዴት ነው የሚታደገው? አንዳንዴ በምላሳችን ማደግ ማደግ ይመስለናል። እድገት ማለት እኮ ባለህበት መጨመር እኮ ማለት ነው አይደል? Foundation አለ። አንድ ሰው አደገ፣ አሊ አደገ ሲባል ዘላለምን አይሆንም አይደለ? ወይም ደግሞ የሆነ ሰው ይሆናል እያደግኩ ተለውጬ የሆነ somebody ን አልሆንም። The same አሊ፣ the same mindset፣ እየተለወጠ እየበሰልኩ ነው የሚሄደው። በዚህ ላይ አሁን የልጅነታችን ክርስትና የምናምነው እምነት የምንደሰትበት ጌታን enjoy የምናደርግበት መንገድ እሱ ነው እያደገ መመለስ ያለብን። Back to foundation ስንባል truth አለን እኮ የተተከልንበት የቆምንበት እኮ እውነት እውነት እኮ አለ guys። እንዴት እሱን ለቀን እያደግን ነው እንላለን? Doesn't make sense። ይሄ ሰው በክርስትና አደገ ካልከኝ እኮ ክርስትና foundation ኑ ላይ ቆሟል ማለት ነው። Kindness፣ ኢየሱስ ጌታ ነው። አንድ ቃል ላንብብላችሁ በእውነት so powerful። ሃሌሉያ። አላችሁ? አሜን አሜን። ጌታ ቸር ነው። ሄድዋ አሜን። እናመልካለን ጌታ እንዳትሄጂ የትም። አሜን። ሃሌሉያ። ሞኝ እንሆናለን። አሜን ሃሌሉያ። እንዲህ ይላል ሁለተኛ ጴጥሮስ ላይ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ጀምሮ ላንብበው። እንደዚህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን። Seed ነው የተሰጠን፣ ዘሩ አለ እኛ ውስጥ ሰጠን። እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጠን ይላል። ከዛ በኋላ ስሙ፣ ሰጠን ካለ በኋላ በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህና ክብርና በጎነትን የተከበረ እጅግ ታላቅ የሆነ ተስፋን ሰጠን። ሃሌሉያ። ከዛ ስሙ፣ ስለዚህም ምክንያት ስለሰጠን፣ እግዚአብሔርን መምሰል የሚያስፈልገንን ነገር ሁሉ ስለሰጠን፣ ፓኬጁ ውስጣችን ስላለ ይሄ ነገር ውስጣችን ስላለ እግዚአብሔርን መምሰል፣ ሃሌሉያ፣ ተሰጥቶናል ይላል። We receive it when we born again፣ ዳግም ስንወለድ፣ ሃሌሉያ፣ ተሰጥቶናል። እስኪ ተሰጥቶኛል በሉ። Come on guys፣ ተሰጥቶኛል። Come on፣ ተሰጥቶኛል፣ ተሰጥቶኛል። ሃሌሉያ፣ ተሰጥቶኛል። Father, I give you praise. Yes, ተሰጥቶኛል። ከዛ ምን ይላል ግን? Okay፣ ተሰጥቶኛል፣ ተሰጥቶኛል። ከተሰጠኝ ምን ላድርግ? ለምን አልኖርኩትም? ግን አንድ principle ያስቀምጥልናል ጴጥሮስ። ምን ይላል? ስለዚህም ምክንያት፣ ስለተሰጠን ምክንያት ትጋትን ሁሉ እያሳያችሁ፣ ትጋትን ሁሉ እያሳይ see miss ያደረግነው point ትጋት ነው ማለት ነው። የምንተጋው ባልተሰጠን ነገር ላይ አይደለም፣ በተሰጠን ነገር ላይ። ትጋት ኔቱ ላይ፣ የተሰጠን ነገር ላይ፣ the nature of God፣ የእግዚአብሔር ባህሪ ላይ እግዚአብሔር ሰጥቶናል። ግን አንድ ነገር miss አድርጉ። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ይለናል ጴጥሮስ። ትጋትን አሳዩ። ከዛ ስሙ፣ my goodness፣ በእምነታችሁ በጎነትን፣ አያያያያያይ፣ በትጋት ውስጥ ነው ከሆነ በእምነታችሁ በጎነትን ጨምሩበት ይላል። ጨምር ነው። በእምነታችሁ ምንን? በጎነትን ማለት እንትን አድርጉት፣ ይጥፋ አይደለም፣ ጨምሩ። ዘር አለ እዛ፣ divine nature አለ። እግዚአብሔርን መምሰል የሚያስፈልገንን ነገር ሰጥቶናል። ግን ጨምሩ። ሃሌሉያ። እንዲህ ይላል፣ በእምነት በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛትም መጽናናት፣ በመጽናናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድሞች ፍቅርን ጨምሩ፣ ጨምሩ፣ ጨምሩ። እምነትን ጨምሩ፣ በጎነትን ጨምሩ፣ ራስን መግዛት ጨምሩ። Just increase፣ ጨምር፣ ጨምር። ለምን አለ ውስጥ። ሃሌሉያ። ተቀበልኩ ዳንኩ ብለህ የምትቀመጠው ነገር አይደለም። Character መውጣት አለበት ነው ጴጥሮስ እያለ፣ ጨምር። ግን እነዚህ ነገሮች ሁሉ connect የተደረጉት ከትጋት ጋር ነው። ከትጋት እየተጋችሁ። ለምንድን ነው የምተጋው? አለ ውስጤ። ይኸውላችሁ ምን ማለት እንደሆነ ልንገራችሁ። ዘፍጥረት ላይ እግዚአብሔር አዳምን ከመፍጠሩ በፊት ምድርን ፈጥሯል። ምድርን ፈጥሮ መጽሐፍ ቅዱስ ምን ይላል? ዘፍጥረት ምዕራፍ 2 ላይ እንደ ወገኑ በምድር ላይ ዘርን አስቀመጠ ይላል። ሃሌሉያ። እንደ ወገኑ ዘርን አስቀመጠ። እንደ ወገኑ ማለት የተለያየ ዘሮችን እግዚአብሔር ምድር ውስጥ resource ን አስቀምጧል። ምድር ሊጠብቅ የሚችል ማንኛውም እህልን አስቀምጧል። ምን ውስጥ? ምድር ውስጥ እንደ ወገኑ አስቀመጠ ይላል። The divine character is inside. ሃሌሉያ። ከዛ ሚኮተኩታት አልነበረም ምድር ይላል። መኮትኮት መዝራት አይደለም። Already ዘሩ ውስጡ አለ። ስለዚህ አዳም ምን ማድረግ አለበት? መቶ መኮትኮት አለበት። አረሙን መነቃቀል አለበት። እሾክ እንደ he has to work hard። የሚሰራው ዘር ለማምጣት አለ። Already ዘር አለ ውስጡ፣ ደስታ አለ፣ እምነት አለ። Come on, come on, come on, come on። ቅድስና አለ፣ ፍቅር አለ። All package እግዚአብሔርን የሚመስልበት ማንኛውም ነገር የሰው ልብ ውስጥ እግዚአብሔር ዳግም ሲወለድ ዘሩን ከቶታል ውስጡ። ግን ምን ማድረግ አለበት ይለናል ሐዋርያው በጣም በሚገርም ሁኔታ፣ ትጋትን እያሳያችሁ። ልክ እንዲሁ ዘፍጥረት ላይ ያለው እንደ ወገኑ ሲያወጡና አሳዩ። ዘፍጥረት ምዕራፍ 2 ላይ በጣም በጣም so powerful፣ በጣም so powerful guys፣ so powerful አይደለም ወይ guys? It's not powerful? Amen። አንደኛ ጴጥሮስ ምዕራፍ 2 ላይ ነው ያለው እና ዘፍጥረት ላይ እንሂድ እስቲ። Amen, amen, amen።
Praise God, praise God, praise God። እንዲህ ይላል ምዕራፍ 2 ቁጥር 4 ላይ ዘፍጥረት እንዲህ ይላል፣ እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠረ ጊዜ የሰማይና የምድር ልደት ይህ ነው። የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም፣ የሜዳም ቡቃያ ሁሉ ገና አልበቀለም ነበረ። እግዚአብሔርም አምላክ በምድር ላይ አላዘነበም ነበርና ምድርን የሚሰራባት፣ ስሙ፣ የሚሰራባት ሰው አልነበረም። ሰው አልነበረም ምድርን የሚሰራባት። ስሙ፣ ነገር ግን፣ ስሙ፣ ከዛ ነገር ግን ካለ አፍራሽ ነው። የሚሰራባት ስላልነበረ አታፈራም ማለት አይደለም። ነገር ግን ይላል፣ come on፣ ነገር ግን ጉም ከምድር ይወጣ ነበረ፣ የምድርን ፊት ሁሉ ታጠጣ ነበረ። እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ነው። እዚህ ጋር ሰው የሚሰራባት ስላልነበረ እንትን ያላፈራው። አንድ ላይ ስትሄዱ ግን ይላል እግዚአብሔር አምላክም እንዲህ ይላል፣ ሃሌሉያ፣ እግዚአብሔር ምድርን ዘርን የሚሰጥ ስር በቡቃያም በምድር ላይ እንደ ወገኑ ዘር ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ። Seed ኡ already አለ። ምዕራፍ 1 ከቁጥር 7 ጀምሮ ይዩ ስነ ፍጥረትን እግዚአብሔር እንደ ወገኑ የሚበላባት ዘር አስቀምጧል። My God፣ እንደ ወገኑ አለ ዛፍን ታብቅል ብሏል። በእንደ ወገኑ ምድር ውስጥ ምን አለ? ዘር አለ፣ seed አለ። ምንም ያደርግ ምድራችንን 7 ቢሊየን ህዝብ ሊመግብ የሚችል ዘር አለ። ስሙኝ በደንብ አድርጋችሁ። ምድር የሚያስፈልጋት አስማተኛ ፈጣሪ ሳይሆን ትጉ ሰራተኛ ነው የሚያስፈልጋት። ያለውን ለመመገብ ተግቶ የሚሰራ ሰው ካለ ምድር ውስጥ ሀብት አለ። ምድር ላይ የሚሰራባት ሰው አልነበረምና ማብቀል አልቻለች። አሃ ፒተርዬ አንድ ነገር ነው ያለን። እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል፣ ሰጥቶናል። እግዚአብሔርን መምሰል የሚያስፈልገንን ነገር ሁሉ ሰጥቶናል፣ አለ ውስጣችን። Guess what? ነገር ግን አለ ጴጥሮስ ትጋትን አሳዩ አለ። ትጋትን አሳዩ። ለምን? በጎነትን እምነትን ለመጨመር፣ በእምነት ላይ ራስን መግዛት፣ ራስን በመግዛት የወንድማቸው መዋደድ፣ በወንድማቾች መዋደድ እግዚአብሔርን መምሰል፣ እነዚህ ሁሉ ነገሮች እዛ divine nature ውስጥ አሉ። እግዚአብሔር በየጊዜው የሆነ ነገር ጣል አያደርግልንም። እሱን የምንመስልበት ትጋትን ይጨምርብናል። እግዚአብሔር እዚህ ውስጥ ያስቀመጠው መቅደስ ውስጥ ያለ መንፈስ ቅዱስ አለ። የመንፈስ ፍሬ የሚወጣው ከዚህ ውስጥ ነው። ቅዱሳን አሜን። አለ ዘር፣ the seed is inside of me። ሃሌሉያ። እሺ ዘር አለ። እስኪ ዘር አለ በሉ ውስጤ። Come on guys, come on። ዘር አለ ውስጤ። I have the seed of God። የእግዚአብሔር ዘር ውስጤ አለ። አሁን እንትን ብንነጋገርስ መዳን ለዘላለም ነው? መዳን በአጭር ጊዜ ነው? ሆቴል ነው መዳን? በአጭሩ ገብተህ ትወጣለህ ወይስ ዘላለማዊ ነው ይቀጥላል? ትተህ Come on፣ ያንን produce ላድርገው ውስጥ ያለውን ዘር። ሃሌሉያ። ዘር አለ ውስጤ፣ ዘር አለ የሚበቅል፣ ራስን መግዛት ዘር አለ፣ የፍቅር ዘር አለ ውስጤ። Come on፣ ሃሌሉያ። Come on፣ ዘር አለ ውስጤ፣ የፍቅር ዘር አለ። ሃሌሉያ ሃሌሉያ። Come on guys፣ ውስጤ ዘር አለ፣ ውስጤ ዘር አለ። Let's do the practical የሆነ እናልቅን። ለዚህ እስቲ ጻፉ። አሁን ለዚህ ቪዲዮ ስር ውስጥ ዘር አለ እያላችሁ አድጋለሁ፣ ውስጤ አለ። ክብር ሁሉ ለኢየሱስ ይሁን። Focus፣ አንድ ነገር ላይ focus አድርጉ guys። ድናል። አዎ፣ ግን focus ማድረግ ትጋትን እያሳያችሁ፣ ትጋትን እያሳያችሁ፣ ትጋትን እያሳያችሁ፣ ይሄ ሊያባላን የሚገባው ይሄ እውነት ይሄ ነው። በፍቅር ላይ ራስን መግዛት፣ ራስን በመግዛት ላይ የወንድማማቾች መዋደድ፣ በወንድማማቾች መዋደድ እግዚአብሔርን መፍራት፣ ሃሌሉያ፣ እግዚአብሔርን መምሰል እያሳያችሁ። What a gospel, guys, what a gospel, what a gospel! ምን አይነት ወንጌል፣ ድንቅ ወንጌል ነው። ስለዚህ ይታያችኋል፣ እግዚአብሔር እንደ ወገኑ የሆነ ዘርንና ዛፍን ታብቅል አለ፣ ታብቅል አለ። እና ስሙ፣ እግዚአብሔር ብሎ ግን አልበቀለም። ለአንድ ሰው አንድ ነገር ተሰጥቶታል። ትጋት አዳምን ብሏል። ገነትን ጠብቃት አብጃትም፣ ውስጧ ዘር አለ። ያን ዘር ለማውጣት ኮትኩተው፣ ኮትኩተው፣ ኮትኩተው። አንድ በጣም master key ልንገራችሁ፣ ኮትኩተው፣ ትጋ፣ ጸሎት ላይ ትጋ፣ ሃሌሉያ። ቅንነት ላይ ትጋ፣ ሃሌሉያ። የእግዚአብሔርን ቃል ማንበብ ላይ ሶስት ነገር በጣም ቁልፍ ነገሮች አሉ፣ አንድን ሰው ጤነኛ ክርስቲያን ሊያደርገው የሚችል። እውነቴ ነው የምላችሁ። Number one is የእግዚአብሔር ቃል፣ number two the prayer፣ number three is fellowship። እነዚህ ሶስት ነገሮች፣ የእግዚአብሔር ቃል፣ ጸሎት፣ ህብረት ህይወታችሁን ይቀይረዋል። ምን ምንድን ያልኩት ጻፉት እስቲ። I wanna see it. Come on, guys. I wanna see it. Come on. Oh, hallelujah. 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 ሃሌሉያ፣ ሃሌሉያ። እነዚህ ቁልፍ ነገሮች ናቸው። Fellowship ማለት ነው። ይውላችሁ ቅዱሳን፣ yes, ይውላችሁ fellowship እንዲህ ልበላችሁ፣ fellowship, guys, my goodness, fellowship ቅዱሳን፣ fellowship guys፣ ምን አባቴ ልበላችሁ፣ ታውቃላችሁ ኢየሱስ ለሁለት ነገር እንደሞተ፣ አንደኛው እኛን ሊያድን፣ ሁለተኛው እኛን ቤተሰብ ሊያደርግ እንደሆነ። የኢየሱስ ሞት ማለት ነው ሁለት ነገር ነው የሰራው። አንዱን ከአንዱ የማትነጥሉት ነገር ሰርቶልናል። ማለት መነጠል አትችሉ። ልክ አዳነኝና ቤተሰብ አደረገኝ። ምን ማለት ነው? አዳነኝና ብዙ የዳኑትን ቤተሰብ ሰጠኝ ማለት ነው። ደግሜ ልበል፣ በጣም አበሻ community አደለ፣ አጠቃላይ የተመታብን ነገር ነው ታውቃላችሁ። መዳናችንን አንጠራጠርም፣ ወንድማችንን ግን እንጠራጠራለን። ሰይጣን target አድርጎ የመታብን የቅዱሳንን መልክ ነው አይደል? የሌሎችን መልክ ነው። አሁን እንማረዋለን። Okay፣ የመጀመሪያው የመታብን መዳናችንን እኮ ተቀብሎ ሃሌሉያ ጌታን ተቀብዬ ድኛለሁ። ግን መዳንህን የተቀበልከውን ያህል ወንድምህን ካልተቀበልክ፣ እኔ ባጭሩ ልንገርልህ፣ ሐዋርያው አሊ ይባላለሁ። እሺ፣ ስትፈልግ 13ኛ ሐዋርያ አድርገኝ፣ ስትፈልግ የዓለም ዝቃጭ አድርገኝ። አሩ ሰማኝ፣ አንድ ነገር ልንገርህ፣ መዳንህን የተቀበልከውን ያህል ወንድሞችን ካልተቀበልክ አልዳንክም ማለት አልዳንክም፣ አልዳንክም። ይህን ነገር ያለ ርኅራኄ ነው የምነግራቸው። የመዳናችን ትርጉም ያለው ወንድሞቻችንና እህቶቻችንን በመቀበል፣ አንተ ዳንኩኝ ብለህ እንደ እብድ ያመንከውን ያህል ሌሎች ደግሞ ወንድምና እህቶች አሉኝ የዳኑ ብለህ ካልተቀበልክ bro፣ ለአንተ ብቻ የተሰቀለ ኢየሱስ የለም። ስለዚህ ተፎግረሃል። እምልህ በቃ የተመታ ወንጌል ነው የሰማኸው ማለት ነው። ፖል ትዝ ይላችኋል አይደል? ሐዋርያ ሥራ ምዕራፍ 9 ላይ በብርሃን እኮ መጥቶ ተገናኝቶ ድምፅ አሰምቶ ወደ ቅዱሳን የቀላቀለ። ሂድና አናንያ የሚባል ሰው አለ፣ አናንያ የሚባል ሰው አለ፣ ይጸልይላል። ለምንድን ነው ጌታ እዛ ጋር miracle ያላደረገው? Okay፣ እሱ ተገለጠለት፣ ተቀበለው አደለ? ጌታን ተቀበለ። ምን አለ? አንተ ማን አለው? እኔ የምታሳድደኝ ኢየሱስ ነኝ አለው። ተነስ ነው ያለው። ከዛ በኋላ ከዛ እሱ ምን አለው? ጌታ ሆይ ምን እንዳደርግ ትወዳለህ አለው።
የምታደርገውን ነገር እነግርሃለሁ። ምን ላድርግ? ሂድ አናንያ አለ ወንድምህ አለ። You see, dynamic መገለጥ ተገለጥክልኝ ብለህ ብትድን ማለት በደማስቆ ላይ በብርሃን የተገናኘን ብትል ደማስቆ ላይ ሰውየው ጌታን ያገኘ፣ ሐዋርያ ሥራ ምዕራፍ 2 ላይ አናንያ ጌታን የቱ ጋር እንዳገኘ መጽሐፉ አይዘግብልንም። አንድ አማኝ ደቀ መዝሙር ግን ስሙ ያልገነነ፣ ታፔላ የሌለው፣ ፓስተር ያልተባለ፣ ሐዋርያ ያልተባለ፣ በየትኛውም scripture ላይ ፈልጋችሁ ማታገኙት አናንያ ግን አለ። ኢየሱስ ተነስቶ የሰውየው title ሳይሆን ወንድምነቱን ሂድና ተቀበል አለው። You have a brother. So he doesn't send him የሆነ ትልቅ mega church አይደለም የላከው፣ ወይም የሆነ አጥቢያ ኢየሩሳሌም አይደለም ሂድ ያለው። Brother መጀመሪያ እንትን title የሌላቸው፣ ስም የሌላቸው፣ የተደበቁ ነገር ግን የዳኑ ወንድሞች አሉ። So እኔ የቱ ጋር ጌታን ተቀበልክ፣ በምን አይነት research ጌታን አገኘ፣ I don't really don't care. What I care about it ሄደህ ወንድም እንዳለህና ተቀብለህ humble ሆነህ የምትሰማው የምታዳምጠው። This is the funny part. Let me ይህንን explain ላድርግላችሁ። የመጨረሻ amazing የሆነውን ነገር ልንገራችሁ። ይኸውላችሁ ጳውሎስን በዚህ አሁን እንደ አንዳንድ የታዋቂ ሰዎች ጌታ ጋር ሲመጡ ደህንነት አይማሩም አደለ? ደግሜ እላታለሁ። ታዋቂ ሰዎች አርቲስቶች በሉ ምናምን በጣም ደህንነት አይማሩም አይደል? ደህንነት አይማሩም፣ ደቀ መዝሙር አይማሩም ምናምን እና ጭንቅላታቸው እንደዛው ሆኖ ነው የሚመጣው አይደል? በዛው ነው የሚመጣውና ያው የሆነውን mess ታውቃላችሁ። በ famous ሰው ከመጣ he's not humble፣ famous እንደሆነ ነው የሚቀጥለው። ሄደው ወንበር ላይ ስታዩት ፊት ለፊት ሄዶ ነው የሚቀመጠው። ሰው ሄደው የ church ፊት ወንበር ይሰጠዋል። ታዋቂ ሰው ጌታን ሲያገኝ እንትን ምንድን ነው የፊት ወንበር፣ ከዛ በኋላ ምናምን የሚይዘው ራሱ special ሰው ነው። አንድ ነገር ልንገራችሁ፣ እንደው ብቻ ልተወው ግን አልነገርኳችሁ። ከዛ ከተወሰነ ጊዜ በኋላ ኋላ ላይ ሲቀመጥ ታዩታላችሁ፣ ተደብድቦ ተደብድቦ ማለት ነው። ምክንያቱም ፊት ለፊት ያስቀመጡት ለስማቸው እንጂ ሊለውጡት አይደለም። እውነተኛ ለውጥ ያለው ጌታን ቢያገኝ ያ ሰው immediately የሚያስተምረዋል። እና ኢየሱስ ሂድና አናንያን አግኘው አለው። ማንን? ጳውሎስን። በመጽሐፍ እውቀት የበረታ bro፣ ገማሊያ እግር ስር ነው የተማረው። Okay፣ ገማሊያ እግር ስር፣ ገማሊያ እግር ስር ተማረ ማለት discipleship አይደረግም። He has to know he has a brother and sister። ምን title የሌላቸው ምንም የማያውቁ ወንድሞችና እህቶች አሉ። You have to believe መዳን አንተ ከተቀበልክ በኋላ ሌላ ወንድምና እህት እንዳለ ጌታ ያስረዳል። Powerful የሆነ ነገር ልንገራችሁ፣ በጣም powerful። ምን አልኳችሁ? የኢየሱስ መዳን የሰራው ምንድን ነው? የእኛን ማዳንና የወንድሞቻችንና የእህቶቻችንን የእኛ አድርጎ ማስቀመጥ ወይም ቤተሰብን የሰጠን። እችን ስሙኝ። So Paul ጌታን አገኘ አደለ? በደማስቆ ላይ ተገለጠለት፣ አገኘ። ጌታ ደግሞ ምን አለ? Okay፣ የእሱ ስራ ማዳን ብቻ ሳይሆን family መመስረት ነው። ከሁለቱ አንዱን አዲስ ሰው አደለ ፈጠረ። የጥልን ግድግዳ አፈረሰ። There is no Jew or Gentile. We became what? The bride of Christ. It's not awesome, guys? አይሁድ የለም፣ ግሪክ የለም፣ ምንም ነገር የለም። There is no Gentile. There is one person in Christ፣ አዲሱ ሰው። አሜን ነው። So ስሙኝ፣ በጣም ደስ የሚለውን part ልንገራችሁ። ከዛ ለጳውሎስ አናንያ የሚባል ሰው አለ ብሎ ለአናንያ ደግሞ ሄደለት። አናቶ ካረሽ best part ሄደና እንዲህ አለው፣ ይሄ አናንያ አንድ ሰው አለ አለው። አንድ ሰው አለ። ጳውሎስ ማነው ሳኦል ሂድና እጅ ጭነህ ጸልይለት አለው። ከዛ እንትን አናንያ ተነስቶ ምናል ጌታ ሆይ አለው፣ ይህ ሰው እኮ ያሳድዳል በኢየሩሳሌም፣ ስሙ ጥሩ አይደለም ከሲል አይ አለው ጌታ። እስኪ አይ በሉ፣ በጌታ አይ በሉ። Like የጌታ ልብ አናንያን ማሳጣት አይደለም። You don't know me, I'm God፣ እኔ ከሰማይ መጥቼ ብለሽ። ኢየሱስ የ identity crisis ስለሌለበት አይከራከርም። አምላክን አይደለም ምናምን ሄደ እንትን ነው። አንድ ሃይማኖት ከገደላችሁና ከሰደባችሁ የ identity crisis አለባቸው ማለት ነው። ኢየሱስ በጣም መቶ ጌታ ሆይ እንትን እኮ አታውቀውም። አናንያ ቸርስ ብያለሁ። እኔ አናንያ ጥያቄ አይደለም የገረመኝ፣ የጌታ መልስ ነው። ይላችሁ በእውነት ይላችሁ። አናንያ መልሶ ጌታ ሆይ፣ ስሙ ስሙ ስሙ፣ አናንያ መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፉ ነገር እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ ማለት ጌታ do you have that information? Maybe miss ያደረከው information ካለ፣ ጌታ ሆይ፣ miss ያደረከው information ካለ፣ ይሄ ሂድ የምትለኝ ሰው እኮ በኢየሩሳሌም ሁሉ እኮ ሰዎችን ሲያሳድድና ሲገል የነበረ ሰው ነው። ለጌታ ሲላ የጌታ ultimate goal of Christ build body አይደለ አይደል? አካሉ መስራት አይደል? የጌታ ultimate goal ኡ? ቅዱሳን እየሰማችኝ ነው? የጌታ ትልቁ ስራው እኮ መስቀል ላይ ሞቶ አድኖ በቤተሰብ መስራት ነው። የጌታ ልብ እሱ ነው። So ጌታ ጋር ነው። ጌታ ሆይ፣ like you don't know this guy፣ እየተወራ እኮ ነው። ምናልባት አጣርተና አይነት ነገር ይሁን እያለ ያለው፣ አጣርተና ይሄ ሰውዬ ማን እንደሆነ miss ያረከው information ካለ። አይ አይ እኔ አለው፣ እነሱ ያሉ ሳይሆን እኔ አለው ጌታ ማደል ጌታ ማደል ጌታ isn't that awesome, guys? ይኸውልህ ሐናንያ፣ እኔ ስለ ስሜ ምን አይነት መከራ እንደሚቀበል አያለዋል። እኔ አይቻለሁ። ስለ እሱ ያየሁት የተወራለትን ሳይሆን ያየሁትን ልንገርህ አይደል? ስለ ሳኡል የተወራውን ሳይሆን ጌታ ያየውን ነው የሚነግረው። አልመለሰለትም። አሁን እዚህ deal ውስጥ አይደለም መግባት የፈለገው ጌታ። እዚህ deal ውስጥ አይደለም የገባው። እዚህ deal ውስጥ አይደለም የገባው። እንደሚቆም አውቃለሁ። ስለ ስሜ መከራ እንደሚቀበል አውቃለሁ። ከአሕዛብ የተመረጠ ምርጥ ዕቃዬ ነው አለው። እማቀው እኔ ይህን ነው። አንዳንዴ እግዚአብሔር ይርዳን ሁላችንንም። ማህበረሰቡ የሚለው፣ ሰዎች ስለ እናንተ የሚሉትና ጌታ ስለ እናንተ የሚለው ነገር በጣም ነው የሚገርመው። የሚገርማችሁ ነገር ጳውሎስ ስላደረገው ነገር፣ በኢየሩሳሌም ስለሰራው ስራ የሐናንያን አእምሮ ማጠብ አልፈለገም ጌታ። ሊያጥበው አይደለም የሚፈልገው። የአናንያ አእምሮ የሚታጠበው በጳውሎስ ለውጥ እንጂ በኢየሱስ ስብከት አይደለም። ሰብኮት አይደለም የሚቀይረው። ምክንያቱም he knows፣ ጌታ የሚያደርገውን ያውቃል። ከገዳይነት ሞት የሚያስነሳበት ጀግና ሐዋርያ አድርጎ እንደሚያስነሱ ያውቃል። ይውላችሁ guys, listen፣ አንዳንዴ ጌታ ስለ እናንተ ላይመልስ ይችላል። ሰዎች ጋር ሄዶ አይመልስም። እንዲህ ነው፣ እንዲያ ናት፣ ክፉ ናት፣ እንዲህ ናት ሲባል ጌታ አይመልስም። የሚመልስላችሁ እናንተን በመለወጥ ነው። ጌታ በትጋት ማለት ነው፣ ጸጋውን በማብዛት፣ ምሕረቱን በማብዛት እጁን እናንተ ላይ፣ እናንተ አሁን ቆማችሁ ጌታ ሆይ፣ ጌታ ስለ እናንተ ከመለሰማ የመብት ተከራካሪ ነው የሆነው። አረ መብታችሁን ነው እያስከበረ ያለው ማለት። አረ ተዋት፣ ምንም አላደረጋችም፣ እሷ ጥሩ ናት እሱ ካለ defend የሚያደርገው መብታችሁን እንጂ ህይወታችሁን አይደለም። ጌታ ደግሞ መብት ተከራካሪ አይደለም፣ ህይወት ለዋጭ እንጂ። So ጌታ በነገራችን ላይ አትሟሙ፣ አትቀልጡም። የሰዎች ጌታ እኔም አልቀለጥኩም፣ በጣም ጌታን አልቀለጥኩም። እኔ ማጋነን አይደለም፣ honestly speaking ማጋነን አይደለም። በዚህ ምድር ላይ ስደት፣ የስም ማጥፋት፣ የስም መዘባረቅ፣ ዱላ ከጴንጤ፣ በተለይ ከጴንጤ ነፎች ከሁሉም ከመጣ እኔ አየው አልቀለጥኩም። ይኸውልህ በጣም ወዝ አለ ፊቴ ላይ፣ ጌታ እየጨመርኩ ነው የሄድኩት። እንዲሁም በጨመቁኝ ቁጥር የሆነ ዘይትማ እየፈሰሰ ነው። ገብቷል። ማቆሚያ ጌታ ቆሞ ይኸውልህ መሰለ ልጄ ማለት ምናምን ብሎ defend አላደረገልኝም ጌታ። ማለት እሱ እኮ የቀባሁት ነው ምናምን ነገር አላለም ጌታ። ምን እንዳልጠቀማቸው እኮ let me show them my grace እያለ ነው። So የእነሱን ልብ አልቀየረውም፣ የእናንተን ነው የሚቀይረው። ከ trauma ይቀይረዋል፣ ከበሽታ ይቀይረዋል፣ አእምሯችሁን ይቀይረዋል። እናንተን በመቀየር ነው መልስ የሚሰጠው። ከዛ ሰው ሁሉ ምን ያህል የጸጋው ጉልበት። ይህ ሰውዬ ይገል አልነበረም ወይ? ይህ ሰውዬ እንዲህ አልነበረም ወይ? What happened? The grace of God, it doesn't change people's mind. He will change your life. የእግዚአብሔር ጸጋ እናንተን በመቀየር ነው በምድር ላይ የሚያሳውቃችሁ እንጂ ሰዎች ስለ እናንተ ያወሩትን አይቀይረውም። They have a brain, bro. They have a አንዳንዱ እኮ የተረጋገጠ መረጃ እጃቸው ላይ አለ። በጣም የተጨበጠ መረጃ አለው። እንትን አላጠፋም፣ የገደሉ እኮ ተሳስቶ ስላልገባው ነው። ምንም defend አላቸዋለች። ያወሩትን ወሬ እናንተን ህይወት በመለወጥ ከመለሰላቸው የእነሱም ህይወት ይቀየራል። እናንተን defend በማድረግ ግን ካደላቸው አይ ህይወታቸው አይቀየርም፣ አይምሯቸው ነው የሚቀየረው። ህይወታቸው transform እንዲያደርግ ከፈለገ እግዚአብሔር የመረዳት ባለጠግነታቸውን አልቀየረም። የእናንተን ህይወት በመቀየር የእነሱን ህይወት ይቀይረዋል። ጌታ ጥበቡ ይሄ ነው። He change your life። ከዛ እነሱም ይላሉ ማው መውደቃቸው ያወራ መውደቁ አይቀርም። በነገራችን ላይ ስለ ሰው አፉን የከፈተ እሱ ላይ መከፈቱ አይቀርም። So እነሱን ህይወትም ነገ ቢወድቁ ተስፋ አለኝ እንዲሉ የእናንተን በማንሳት ብድግ በማድረግ ያሳይና ነገ እነሱ ተስፋ ሲቆርጡ እግዚአብሔር ያሳይ፣ ይኸው የአሊም ህይወት እኮ ተቀይሯል። እዛ ይኸው የእሷም ህይወት ተቀይሯል። እግዚአብሔር living testimony የሚያደርጋችሁ ስለ እናንተ የሰዎችን አእምሮ በመቀየር ሳይሆን ህይወታችሁን በመቀየር። አያለዋል አያለው አለ ጌታ። ስለ ሳኦል አያለው። ምን አያለው? ምን በነገስታት ፊት ስለ እኔ ይቆማል፣ መከራ ይቀበላል። ሃሌሉያ! ከአሕዛብ የተመረጠ ዕቃዬ ነው። I can see this destiny. My God! አይገርም። በኢየሩሳሌም ስለ እሱ የተወራውን አታውቅም ጌታ ሆይ፣ የተባለውን ነገር አታውቅም ጌታ ሆይ፣ አታውቅም፣ ምን እያደረገ እንደሆነ አልሰማም ጌታ ሆይ። ኢየሱስ ደግሞ ሰምቻለሁ አይደለም ያለ፣ መከራ እንደሚቀበል አያለሁ። አያችሁ፣ አያለሁ። እግዚአብሔር ያየላችሁን ነው የሚነግራችሁ፣ ለእነሱ የሚነግረው አይቀየራቸው። He will never defend for you. Give up. እግዚአብሔር ሆይ አስረዳልኝ፣ እኔ ምንም አላደረግኩም። እግዚአብሔር እባክህ ታውቃለህ፣ ልቤ ንጹሕ ነው፣ የዋህ ነው። Bro, አንተን ቀይሮ ነው የሚያሳየ ሰው። ጌታ እንዲህ በለው፣ Lord, change my life. You have to be living testimony። ሕያው ምስክር እንድትሆኑ እግዚአብሔር ይፈልጋል። ሕያው ምስክር እንድንሆን ጌታን አንዳንዴ you try your best to convince person አይደለም፣ የምትችሉትን ነገር ሁሉ አድርጋችሁ ሰዎችን ስለ ራሳችሁ ማሳመን ትፈልጋላችሁ። They will never believe you, trust me, never። ግን opposite direction እግዚአብሔር በጸጋው ጉልበት ይቀይራችኋል። በጣም ማለት ነው። እንደዚህ የምትሄዱ ከሆነ እንደዚህ ይመልሳችሁ። ተርባችሁ የምታውቁ ከሆነ አጥግቦ ያሳያችኋል። ወድቃችሁ የሚያውቁ ከሆነ፣ በተደጋጋሚ በኃጢአት የምትወድቁ ከሆነ እግዚአብሔር ያነሳችኋል። የጽድቅ ተከራካሪ፣ የስሙ ተሸካሚ ያደርጋችኋል። ፈሪ ከነበራችሁ ብርቱ ያደርጋችኋል። ስለ ጴጥሮስ ኢየሱስ አልተከራከረም። ጴጥሮስን እሳት ጨምሮበት አቆመው እንጂ። He never ጳውሎስ ያለውን ትዝ ይላችኋል። ግብዝ ነው፣ ፊት ለፊት ገሰጽኩታል። ጌታ ገብቶ ሁለቱን ቀየራቸው እንጂ አይ ተው እንጂ አይባልም። ለአንዳንዶቻችሁ እግዚአብሔር ተከራክሮ ሀሳብ እንዲያስቀይርላችሁ ስትፈልጉ አይቀይርም፣ እናንተን ነው የሚቀይረው። እስኪ እንደዚህ አይከራከርልኝም እኔን ይቀይረኛል በሉ። I don't know, bro. I didn't come to share this. ሃሌሉያ ሃሌሉያ። Come on. አትጠብቁ፣ አትጠብቁ፣ አትጠብቁ።
እግዚአብሔር ይከራከር ያሳምንልኝ፣ ልቤን ታውቃለህ ጌታ፣ አንደበቴ ነው መጥፎ ነገር የተናገረው፣ ልቤንማ በጣም ነው የምታውቀው ምናምን ነገር like yeah ልብህን እኔ አውቃለሁ፣ ግን ካልቀየርኩ መልሰህ ስለምታጠፋ ልቀይርህና ባሳይህ አይሻልም ከምከራከርልህ? ሃሌሉያ አደል? ተከራክሮልን ስናበቃ እዛ ውድቀቱ ስለምንገኝ፣ ስለዚህ እግዚአብሔር አልከራከርልህ ግድ የለም፣ ከቀየርኩ ግን መልስ ይሆናል። ድርገመው እግዚአብሔር ስለኛ defend ካደረገ ከመለሰ እዛ ውድቀት ውስጥ እንገኛለን፣ ጥፋት ውስጥ እንገኛለን። ስለዚህ መልስ እየተመላለሰ እግዚአብሔር እንዲያደርግም እግዚአብሔር የዘላለም አምላክ ስለሆነ ህይወታችንን ይቀይረዋል። አለቫራሽ ምን አይነት wisdom ነው ጌታ እያፈሰሰልን ያለው guys? ጌታ ጥበብ እየሰጠን ያለው፣ ጌታ እየተናገረን ያለው አደለ ቅዱሳን? ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። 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 የወጣላችሁን ስም አይቀይረውም። እናንተን ይቀይርላችሁና እነሱ ስም ይቀይሩላችኋል። እድገመው፣ የወጣላችሁን ስም አይቀይረውም። እናንተን ይቀይርና እግዚአብሔር እነሱ ስም ይለውጡላችኋል። ያው ሰው ስሜታዊ አይደል? ባየው አይደለም ይያዘው አይደል? ያው ባየው ነገር ይህ ሰው ጥቁር ነው ነጭ ነው ብሎ እንደሚለው ያንተን ህይወት ይለውጥና እግዚአብሔር ስም እነሱ ይቀይሩልሃል እንጂ ስም እንዲቀይሩልህ አይነግራቸው። አንተም በመቀየር ግን ስም ያስቀይራቸዋል። ሌባው ኮን ታማኙ የሚል life style ሰጥቶ እግዚአብሔር አንተን ይቀይር ሲቀይር ያወጡላል መልሰው። ይህ ሰውዬ ገዳይ ነበረ፣ አሁን አይገልም። Hello፣ ሌባ ነበረ፣ አሁን አይሰርቅም አደለ? እንዲህ ነበረ፣ አሁን ግን አይደለም የሚል ስያሜ የሚያወጡልህ መጀመሪያ የሰደቡ ሰዎች ነው። So እግዚአብሔር አይከራከርልህም፣ አንተን ይቀይራል። ምክንያቱም ከተከራከረልህ መልሰህ ስትወድቅ እግዚአብሔርን ይሰድቡታል። አንተን ከቀየረ ግን እነሱ ይለወጣሉ። You will be hope፣ ለትውልድ ተስፋ ትሆናለህ ማለት ነው። ሃሌሉያ። ፈሪውን ኧረ ተውት አትበሉት አይልም እግዚአብሔር፣ ብርታት ይጨምርበታል እንጂ አይደል? ፈሪውን አትናገሩት አይልም እግዚአብሔር አይልም። ቆይ ስምም አይደለም እንቀይርለት፣ አቅም ይሰጣል እግዚአብሔር። The grace of God, my God, the grace of God, the power of God፣ የእግዚአብሔር ጸጋ የእግዚአብሔር አቅም አንተ ውስጥ ይጨምርና እነሱ ስማቸው ይቀይር። ሌባው ብለው ፈሪው ብለው ከዛ አንተ ስትቀይር መልሰው ስም ይቀይሩላል። ኃይለኛው we know him, we used to know him. People, they change their mind. Let me give you this wisdom. አንድ ነገር ጌታ የሚያስረዳኝ ልንገራችሁ። የቄስን ልጅ ምነካው ከነቢያት ወገን ነው ያሉ ትላንትና አጋንንት ሲኖርበት የነበረ፣ ሲገል የነበረ፣ ሲጨፈጭፍ የነበረ የተጣመመ ሰው ዛሬ አንድ ነገር ነካው። Are you with me, guys? መተንበይ ሲጀምር ወዲያው ስም እንዲህ የነቢያት ወገን ነው ያሉ። ሰው በሚሰማውና በሚያየው ይቀየራል። እግዚአብሔር ስሙኝማ ስለ እናንተ አስረድቶ የሰዎችን አይምሮ አይቀይርም። እናንተ ለውጡ እንጂ እናንተን ነው የሚለወጠው። God, he will invest in your life. Come on, come on. እኛ ጋር ነው የሚመጣው። እግዚአብሔር የስም ጠበቃ አይደለም። አንሟሟም። እግዚአብሔር ህይወታችንን በመቀየር ስማችንን እነሱ ይቀይሩታል። Are you with me, guys? ስለዚህ ሐናንያ ጋር መጣ ማለት ነው አደለ? መጣና this is the part I love it። በጣም የምወደውን ነገር ልንገራችሁ። ማለት ከጌታ character የመጨረሻ የሚያስለቅሰኝ ጌታ ፊት ነው የምላችሁ። ማለት ልቤን melt የሚያደርገው የሚያቀልጠው አንድ የሚገርም nature አለው ጌታ። እማ እኮ ነው ጌታ። በጣም ጌታ ከሚገርመኝ nature ኡ ማለት ሰው በጣም ከሚገርመኝና እግዚአብሔር ከሚገርመኝ ማለት በ positive side ማለት ነው። እግዚአብሔር በጣም የሚገርመኝ ልንገራችሁ፣ ጌታን በጣም impress የሚያደርገኝ okay ማለት የማቀውን ያህል በጌታ impress የምደረገው ምንድን ነው?
ለሐናንያ ሲያስረዳው እኔ የማደርገውን አውቃለሁ በጳውሎስ ላይ እና ከአሕዛብ የተመረጠ ዕቃዬ ነው ብሎ ሲለው ሐናንያን እንደዛ አሳምኖት፣ ጳውሎስ ግን የነገረው ነገር አለ። ሐናንያ ካልጸለየልህ በቀር ከዓይን ላይ ቅርፊት አይወድቅም። ሁለቱንም ግን አሳምኖ ነው። ይህ በጣም የሚገርመኝ nature ኡ ይሄ ነው። ማለት የሰራው ወንድምነታቸው ላይ ነው። የተወለዱበት ዘር ላይ ነው የሰራው። So ሲሰራ አልተከራከራቸውም ሁለቱንም። It's not awesome, guys? It's not awesome? ተቀበለው። He's your brother። ጸልይለት እጅ ጭነህ። ከዚህ ውስጥ የገረመኝ ነገር ደግሞ ጳውሎስን የሚያህል የአዲስ ኪዳንን የጸጋውን ወንጌል ታሪክ የቀየረ ድንቅ የጸጋውን ጥበብ የተገለጠበት ሰው disciple የተደረገው ስሙና ታሪኩ በማይታወቅ አናንያ በሚባል ሰው ነው። ስወደው እኮ ጌታ የአዲስ ኪዳንን 13 መጽሐፍ የሚጽፍ ሰውዬ disciple የተደረገው እጅ ያልተጫነበት፣ ምንም የማይታወቅ፣ ከዛ በኋላ ታሪኩን የማታገኙ ሰው፣ በዚህ ሰው ጳውሎስ ተቀየረ። What a humility, guys! ስሙ፣ የጌታ ትህትና ጳውሎስን በዛ ትህትና ነው የቀየረው። ወንድም ፈላጊ በዘመኑ ሁሉ እንዲሆን። ሃሌሉያ። ተራ ሰው የሚባል በጳውሎስ ልብ ውስጥና አይምሮ ውስጥ እንዳይገኝ፣ በ title ላይ trust እንዳያደርግ። ሃሌሉያ። My God, my God። Title ላይ ተንጠልጥሎ እንዳይቀር ኢየሱስ ወንድምነትን ሰጠው። ስሙ የማይታወቅ፣ ዝናው ያልወጣ ሰው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Guys፣ በእውነት it's not awesome? ጌታ ለእኔ በጣም ከጌታ ባህሪ ሌላው የሚገርመኝ ነገር ሁሌ ነው የምላችሁ። ለምሳሌ ጌታ ተራ ቋንቋ ስንናገር እንኳን እንደዚህ ዝም በል እንዲህ አይባልም አይለንም። ጌታ አዳምጦ ይለውጠናል። አዳምጦ ይቀይረናል። አፋችንን አዘግቶ አይደለም። በጣም ጸጥ ብሎ አዳምጦ፣ ጸጥ ብሎ የምናወራቸውን ነገር አውርተን ጌታ ዝም ብሎ ያዳምጣል። What a humility! ጌታ ደግሞ የሚገርመው ትህትናው ጌታ አምላክ ለመሆን አይደለም፣ አምላክ ስለሆነ እንጂ። ማለት የትህትናው መጠን ያመጣለት nature ኡ ነው። የሆነ ነገር ለመጨመር አይደለም። አይገርምም? ቅዱሳን፣ ደስ አይልም? በጣም ነው የሚገርምኝ የጌታ nature። እዛ ጳውሎስንና ሐናንያን አንድ አደረጋቸው፣ አንድ አደረጋቸው፣ አንድ ቤት ውስጥ ከተታቸው። ሃሌሉያ። ከዛ በኋላ የሚገርም ነገር ልንገራችሁ። ከዛ ወደ ሐዋርያቶች ደግሞ የወሰደው ማን ነው ብያችኋለሁ። እሱ አይኑን ከፈተለት ወደ እንትና በርናባስ፣ የመጽናናት ልጅ፣ እሱ ጋር አገናኘ። ከዛስ ይታያችኋል። ጤነኛ የሆነ መንፈሳዊ ነገር ያልኳችሁ ሁለት ነገር ቅድም ይሄ ነው። ያድንህና ቤተሰብ ይሰጣል። እውነተኛ ዳንኩ የሚል ሰው ቤተሰብ እንዳለው የሚያምን ሰው ጻፉ። እውነተኛ አንድ ሰው ዳንኩ ብሎ ካለ ቤተሰቡን ይቀበላል። የዳኑትን ሰዎች ይቀበላል። ሃሌሉያ። የሚያየውን ሁሉ የሚጠራጠር ሰው ወንድሜ ነው አይደለም፣ ወንድሜ ነው አይደለም የሚል ሰው ሁሉ እመኑ ዳግም አልተወለደም። መፈተን ነው በእግዚአብሔር ቃል ይውላችሁ። First of all እንዲህ አይታይም ሰው። እሺ፣ ተጠራጠሩ አይባልም፣ ለየው እንጂ። መጠራጠርና መለየት በጣም ይለያያል።
ጥርጥር አበሻ ነው። ከተጠራጠርክ panic ውስጥ ትገባለህ friend፣ ትሞታለህ። ነፍስ ልትወጣ ነው የምትደርሰው። ያላደገ ሰው character ነው ጥርጥር። Panic ያለው ጤነኛ ያልሆነውን እያልኩ ነው። ማለት ሁሌ እኔን ምን እያሉኝ ነው? ስለ እኔ ነው የሚያወሩት? ይሄ ክርስቲያን አይመስለኝም። ሁሉ ነገር ማለት friend ትንሽ ያበድክ አይመስልም? መጀመሪያ ከመቀበል ከዛ ጳውሎስ ይወጣሉ አለ። የመለየት መንፈስ፣ the spirit of discerning, the wisdom. ከእግዚአብሔር ጋር ህብረት የሚያደርጉ ሰዎች ጠርጣራ አይደሉም፣ የሚለዩ ናቸው። ከእግዚአብሔር ጋር ትክክለኛ ህብረት የሚያደርጉ ሰዎች የሚጠራጠሩ አይደለም፣ የሚለዩ ናቸው። I think I have to be wise ይላሉ። የሚገርም ነገር ልንገራችሁ። ኢየሱስ ሁሉን ያውቃቸዋል፣ አይታመንባቸውም ነበር ይላል። ኢየሱስ ስለ የለያቸውን ያልተጎዳው ስለተጠራጠረ አይደለም። ደግሜ ልበለው፣ ኢየሱስ ስለለያቸው ነው ያልተጎዳው እንጂ ስለተጠራጠረ አይደለም። አስባችሁታል? እንትና ይሁዳ ነው፣ እንትና ይሁዳ ነው፣ እንትና ይሁዳ ነው፣ እንትና ይሁዳ ነው ብትሉ ልባችሁ ነው የምትተፉት። ይሁዳን በመፈለግ አይደለም የምታገኙት፣ ከእግዚአብሔር ጋር በመጣበቅ እንጂ። ከጌታ ጋር ያላችሁ fellowship ይሁዳን expose ያደርገዋል። ይሁዳ በጥርጥር አታገኙት። እንዳልተጠራጠረ የምታውቁት ኢየሱስ ገንዘብ ያዥ አድርጎታል። ገንዘብ ያዥ አድርጎታል። Oh Lord Jesus። ሰው ክርስትና የተመሰረተው ልመለስ። አንድ ሰው ክርስቲያን ነበር ካለ እዚህ መሰረት ላይ ይቆማል። ድኛለሁ ካለ ይቀበላል ራሱ። ሁለተኛ ቅዱሳንን ይቀበላል። በመጠራጠር ሳይሆን በመለየት። የኔ ድርሻ መውደድ ነው። ትውልዱን ሁሉ እንኳንና ዳንኩ የሚለኝ ያልዳነውን ሁሉ እወዳለሁ። ያልዳነውን ሁሉ፣ ሃሌሉያ። ያልዳነው ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ አይደል? ሁሉን እወዳለሁ። በወደድኩበት ቁጥር ግን wise ሆናለሁ። ጥርጥር አይደለም፣ wise ነው መሆኑ። I think we have to talk with the body of Christ። ይህንን ከ body of Christ ጋር በጣም ማውራት አለብን። በጣም የክርስቶስ ኢየሱስ አካል ነን ማለት wise አንሆንም ማለት አይደለም። ብዙዎቻችን fellowship ከንቱ አድርገን የቆጠርናቸው በ wisdom ስላልተመላለስን እንጂ አስባችሁታል? ሐናንያና ጳውሎስ አገናኛቸው። ከዛ ጳውሎስ ከሐዋርያቶቹ ጋር አገናኘው። በተአምር ከዳናችሁ ያለ fellowship መኖር አትችሉ፣ አትችሉ። እንደውም እንደ ዳንኩ ምስክርነቱ ከቅዱሳን ጋር መኖሬ ነው። የመጀመሪያ ሰይጣን የሚመታው ሰዎችን fellowship ኣቸው ነው። Fellowship ከተመታ እመነኝ ይሄ መዳንን እንድትጠራጠር ያደርግሃል። Confused ያደርግሃል። ምክንያቱም የዳንክበት እውነት እየጨመረ የሚሄደው ከቅዱሳን ጋር ስለሆነ። እግዚአብሔር ምን ብሏል በመጽሐፍ ላይ አይደል? መዝሙር 833 ላይ ወንድሞች በህብረት ቢሆኑ መልካም ነው፣ ያማረ ነው አይደል? ያማረ ነው። በዚያ እግዚአብሔር ሕይወትና በረከትን ለዘላለም አዟልና። Wow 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 wow! ለካ life የታዘዘው በቅዱሳን ውስጥ ነው። በረከት የታዘዘው ቅዱሳን ውስጥ ነው።
ብዙዎቻችሁ check አድርጉ ህይወታችሁን። ቅዱሳንን ስለማትቀበሉ ነው ድርቀት ያለባችሁ። እንደ you think you're prayer warrior፣ ብቻችሁን ስትጸልዩ የምትጸልዩ no፣ emotion ኣችሁ ነው እየጸለየ ያለ። ትክክለኛ በመንፈስ የሚጸልዩ ሰዎች ከቅዱሳንም ጋር ጤነኛ ልብና አይምሮ አላቸው። When you are born again፣ ዳግም ስትወለዱ በጣም የምንማረው፣ አሁን የምንጀምረው ትምህርት አለ። አንደኛ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ስለ generation አራት ትውልድ አለ አይደል? ጳውሎስ፣ ጢሞቴዎስ፣ የጢሞቴዎስ እናትና የጢሞቴዎስ አያት፣ four generation። እኛም ደግሞ እንጀምራለን፣ ትምህርታችንን እንጀምራለን ጌታ ቢፈቅድ። ዛሬ ሊጀምረው ነበር፣ መንፈስ ቅዱስ ይህን እያለ ነው፣ እንነደዋለን ማለት እዛ ላይ ነው ምንከርመው። እዛ ላይ ስንቀር family of God፣ የእግዚአብሔር ቤተሰብ፣ በእድገት ውስጥ ቤተሰብ ወሳኝነት ነው ያለው። Actually ዛሬ እሱ ላስተምር ነበር የመጣሁት። አትችሉም። የዳናችሁበትን ደስታ፣ የዳናችሁበትን ህይወት exercise የምታደርጉት ከቅዱሳን ጋር። There is no way። የመጀመሪያ ህይወታችሁን ምን ብያችኋለሁ ባለፈው? በግ ሊዋጋ ሲል ወደኋላ ይሸሻል። ጻፉ ይህንን። በግ ሊዋጋ ሲል ወደኋላ ይሸሻል። በግ ሊዋጋ ሲል፣ በግ ወደኋላ ካለ፣ እኛ nature ኣችን በግ ነው አይደል? የጌታ በጎች ነን። ወደኋላ ካልክ ወይ ልትዋጋ ነው ወይ ልትወጋ ነው ማለት ነው። አንድ በጣም የሚገርም ነገር ልንገራችሁ። Yeah, so ስለዚህ ሽሽት ወደኋላ እየሆን ከቅዱሳን ጉባኤ፣ ከቅዱሳን ከ church እየወጣህ ከሆነ ልትዋጋ ነው ወይ ልትወጋ ነው ማለት ነው። የቅዱሳን protection ያለው ከቅዱሳን ጋር በመሆን ብቻ ነው። በዳንበት መዳን ያ የምናተርፈው ነገር የለም። Let me give you this beautiful wisdom, okay? Amen. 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 So what happening is like አራት በሬዎች ድንገት እረኛው አልነበረምና እንትን መጣባቸው፣ አንበሳ። የሶማሌ ተረት ነው። Okay, so ሶማሌ ፕሬዚዳንት የለውም፣ ስሙ መንግስት የለውም። የሆነ ለስም አለ፣ ነገር ግን exist የሚያደርገው በጎሳ ነው። ጎሳው እርስ በርስ መጠባበቅ አለበት። በጣም ልብ አድርጋችሁ ስሙ እና ካልተጠባበቀ ህዝቡ ትንሽ ስለሆነ፣ ለምሳሌ ሶማሊላንድ ወደ 3 ሚሊዮን ይመስለኛል፣ 7 ሚሊዮን፣ በጣም ትንሽ ነው። Easily ለመፈረካከስ አቅም አለው ትንሽ ስለሆኑ። So እነዚህ ትንሽነታቸውን exist ለማድረግ የሶማሌ አባቶች ምንድን ነው የሚያደርጉት? ጎሳውን ጦርነት ሲጀመር እንኳን ጣልቃ እየገቡ ነው የሚያድኗቸው፣ ኑ እያሉ። ሶማሌ አሁን exist ሊያደርግ ያልቻለበት ትልቁ ምክንያት ምንድን ነው? ከሌላ ጋር ስለተዋጋ ሳይሆን ከራሱ ጋር ስለተዋጋ ነው። ሶማሌን እየገደለ ያለ ሶማሌ ነው። ከኔ ጋር ናችሁ? የትኛውም አገር ላይ ጦርነት ሲቆም ሶማሊያ ውስጥ ጦርነት ሊቆም ያልቻለው እየተዋጉ ያሉት ከራሳቸው ጋር ስለሆነ ነው። ከራሳችሁ ጋር የጀመራችሁትን ጦርነት ማንም ሊገላግላችሁ አይችልም። አንድ ሰው አንዱን ቢበድል ሌላ ሰው መጥቶ ይገላግለዋል። ራስን ከተጣላ ግን ማንም ሊገላግል አይችልም። አብድሃል ማለት ነው። የሶማሌ ማህበረሰብ ትልቁ መጨራረስ እየተጨራረሰ ያለው፣ ሶማሌን እየጨረሰ ያለው ሶማሌ ስለሆነ ነው ጦርነቱ ሊቆም ያልቻለው። ልክ ሁቱና ቱትሲ በአንድ ጊዜ በ10 ወር ውስጥ ህዝብ ሚሊየን ህዝብን ያለቀው። ምክንያቱም their own ያውቃሉ፣ መግቢያና መውጫውን ያውቃሉ፣ የቱ ጋር እንደነበረ ያውቃሉ። ሰው ከራሱ ጋር ከተጣላ ያልቃል። ለዚህ ነው እርስ በርሳችሁ ስትበላሉ እንዳትጠፋፉ ተጠንቀቁ ያለው ጳውሎስ። ክርስቲያን ጠላቱ ክርስቲያን። Listen to me፣ በጣም የሚገርም ነገር ልንገራችሁ። እነዚህ ቀይ፣ ነጭና ጥቁር በሬዎች አንድ ላይ ሆነው አራት በሬዎች ናቸው። So ቡላን በለው እና እነዚህ በሬዎች አንበሳ መጣባቸው። አንበሳ ሲመጣባቸው የመጀመሪያ ነገር በሬዎቹ ያወቁት የበሬ አቅም ያለው ጉልበቱ ለመዋጋት ከፈለገ ከዚህ በላይ ነው አቅም ያለው። ልክ የፈረስ እግሩ ጋር እንዳለ ማለት ነው። ፈረስ አንበሳ ሲመጣበት ወዲያውኑ ፊቱን ያዞርና በእግሩ ነው የሚመታው ማለት ነው። በሬ ግን በእግሩ መምታት አይችልም። So በጭንቅላቱ ነው አቅሙ ያለው፣ ቀንዱ ላይ ነው። የመጀመሪያ የክርስቲያን አቅሙ ማወቅ መቻል አለበት guys። You have to know your potential። አቅምህ ያለው ቅዱሳን ጋር ብቻ። ለማምለጥ ከፈለክ ያለ አማራጭ ይኸውላችሁ ክፍተታችን በቅዱሳን ነው የሚሞላው። የኔ የባህሪ ድክመት በሌላው በኔ የሌላ ጠንካራ በሆነ ወንድምና እህት ነው ያን ቦታ ልትሞሉት የምችሉት። Expose አይደለም የሚደረግ። አገኛችሁ ሰው ተጋጠሙ ማለት ነው። እንዴት ነው የተጋጠሙት? ኋላ ለኋላ እንዲህ ተጋጠሙ። ስለዚህ ጠላታቸውን በምንድን ነው ሊያጠቁ የሚችሉት? በቀንዳቸው ብቻ ነው። They know their strengths። ብርታታቸው ጠላትን ሊያጠቁ የሚችሉበት the only ቦታ ቀንዳቸውን ያለው። Bro ጴንጤ ጌታ ይርዳን። የአንድን ወንድምህን ድካሙን ስታወጣው ስማኝ፣ የሚደርስብህን ነው ምነግርህ፣ በደንብ አድርገህ ስማኝ። ተገጣጠሙና አንበሳው መግባት አልቻለም። ምክንያቱም አራቱም በሬዎች ተገጣጥመው ስለነበረ ተቆላልፈው ከፊታቸው ያለውን አንበሳ በቀንዳቸው ይመቱታል ማለት ነው። አልቻለም፣ ቢል ቢል አልቻለም። እነሱ መላቀቅ አልቻሉም። አንበሳው አሉ ሶማሌዎች እየተረቱ ነው። ለሶስቱም እንደዚያ እኛ እኮ ይሄ ሁሉ የምንዋጋችሁ ችግሩ ያለው ጥቁሩ በሬ ጋ ነው። እሱን ከሰጣችሁ እናንተን ጥለን እንሄዳለን። ጥቁሩን በሬ ስጡን አለ ማለት ነው አንበሳው። የሚውጠውን ፈልጎ አደለ ይዞራል። ጥቁሩን ስጡን፣ እሱን አሳልፈን ስጡን ኢየሱስ። ከዛ በሰላም እተዋለሁ አለ አንበሳው ማለት ነው። ከዛ በኋላ ተመካከሩ ሶስቱ በሬዎች፣ ቸርቻችን ከሚበጠበጥ አሉ፣ ህብረታችን ከሚበጠበጥ አሳልፈን እንስጠውና እንረፋሉ። ገፉትና ጥቁሩን በሬ ለብቻው ተውት። መከላከል ቢችል ለጥቂት ደቂቃ ነው። የአንበሳ ክፋቱ ደግሞ ከኋላ መጥቶ የሚይዝህ እዚህ ጋር ነው እና ጥቁሩ በሬ ተበላ ተበላ። አያሳዝንም? እና ተበላ። ሶስቱ አረፍን ሲሉ ለካ የአንበሳ nature ስጋ መብላት ነው። አላወቁም። ይሄን ይሉ አላወቁም። ከዛ በኋላ የሚገርማችሁ ሁኔታ አንበሳው መጣ ድጋሚ። ሲመጣ ቅድም ጥቁሩን ስጠን አላሉም ወይ አላልከንም ወይ? እንዴት መጣ በልተው ስታበቃ ሲል አይ ርቦኛል አላቸው። ርቦኛል አላቸው። አንሰጥም ብለው አሉት። አሁንም አላቸው። አሁን ደግሞ ቀዩን ስጡኝና ልተዋችሁ አላቸው። አሁንም ለማረፍ ሲሉ ወንድማቸውን አሳልፈው ሰጡት። ትዕቢተኛ ነው ብለው እሱ ወጣ፣ ተበላ። ሁለቱን አስቀራቸው ማለት ነው። አንበሳው ምን አለ መሰላችሁ? የተበላችሁት አንዱን የሰጣችሁኝ ቀን ነው አለ። አያችሁ ቅዱሳን፣ ወንድምህ ወዴት አለህ ያለው ለዚህ ነው። ወንድምህን አሳልፈህ ከሰጠህ የወንድምህ ደም አለ ይጮሃል። ለማዳን ያልሆነ ማንኛውም ነገር አንተ ተግተህ ልታድነው ያልቻልከው ወንድምህ ሲወጣ ለጠላት በር ትልቅ እንደተከፈተ እወቅ። ለምን መሰላችሁ?
አንድን ወንድም አሳልፋችሁ ስትሰጡ የዛ ክፍተት ልባችሁ ላይ ይፈጠራል። I don't care, all about have to survive ነው የምትሉት። መኖር ፈልጋለሁ በሰላም። በጥባጭ ነው፣ ክፉ ነው፣ በጠበጠን ብለህ አሳልፈህ ትሰጠዋለህ። ያልገባህ ነገር አንድ ሰው ሲወጣ በርን ገንጥሎ ነው የወጣው። ለዚህ ነው ኢየሱስ ወንድምህ ሲበድልህ አንተ ብቻህን ሄደህ ንገረው ያለው። ከዛ ሲል አልሰማላ ማቴዎስ ምዕራፍ 16 ላይ ሂድና ሌላ ሰው ጨምርና ንገረው። Use your effort፣ የምትችለውን ሁሉ አድርግ። ወንድምህን ያንተ በር ስለሆነ እንዲጠበቅ እንዲቆም try your best አይደል? እንደ እኮ ወንድም ቢበድልህ እኮ አንተና እሱ ሆናችሁ ንገረው። ያልገባህ ነገር አንተ የዳንክ ነው ወንድምህን አስወጥተህ። ያልገባህ ነገር ወንድምህ በርህ ነው። የምን የልብህ በር። I wish understand በደንብ ብታረጉ በርህ ነው። ሲዩላችሁ አንድን ሰው ምህረት ሳደርግ እየዘጋው ያለሁት ለጠላት የኔን ልብ ነው ለምህረት እየዘጋው ያለሁት ማለት ነው። I'm protecting my heart ነው እንጂ ከእሱ ጋር የተገናኘ ብቻ አይደለም። ሰውየውን ይቅር ስል እዚህ ጋር የይቅርታ ልብ እየጠነከረ ይመጣል፣ ምርጥ እየሆነ ይመጣል። Protect አድርገዋል። አንድን ሰው ስወድ ሰውየውን እኮ ደግሜ ላላገኘው እችላለሁ፣ ማለት መፈጠሩን ሁሉ ላላቅ እችላለሁ። ግን እሱ የወደድኩበት የፍቅር spirit ልቤን protect ያደርገዋል። አገኛችሁ? የማርኩት ማራ ልቤ ላይ እየተቀረቀረ ነው። ሰውየውን ድጋሚ ላታገኙት ትችላላችሁ። አብራችሁ ላትኖሩ ትችላላችሁ። ላትቀጥሉ ትችላላችሁ። ለሰውየው ያላችሁ ልብ ግን እናንተ ጋር እንደቆመ ይቀራል ማለት ነው። Are you with me guys? ከኔ ጋር ናችሁ? ለምሳሌ አንዳንድ ሰው ምንም ላላገኘው እችላለሁ። ታክሲ ውስጥ አግኝቼው "I love you, brother in Christ" ምናምን ብዬ ባረኬው ልወጣ እችላለሁ። እዛ ጋር ያደረግኩት ነገር እኔ ልብ ላይ ግን ጸጋ እየጨመረ ነው የሚሄደው። አገኛችሁ? ጸጋ እየጨመረ ሰውየው ጋር ከመኖርና ካለመኖር አይደለም። ከአንድ ሰው ጋር ስለመቀጠል ስላለመቀጠል አይደለም። አንድ ሰው ጋር ያለኝ አመለካከት ግን ልቤን ይታደገዋል ነው ጥያቄው። They're currency ናቸው። መንፈሳዊ ዓለም ላይ እግዚአብሔር ሰማይን የሚበረግድልን፣ በረከትን የሚለቅልን ለቅዱሳን ለወንድሞቻችን ለሰዎች ያለን አመለካከት is your my currency, the master key ነው። Is a master key። ሰዎችን የምንወደው romantic ስለሆኑ አይደለም፣ ገንዘቦቻችን አካላችን ስለሆኑ እንጂ። ደህንነታችን በጣም የተጣበቀ ነው የምላችሁ ለዛ is tied with your salvation። ከኔ ጋር ናችሁ? So አሁን የሚመስለን እሱንማ ይቅር አይደለውም፣ ከእሱ ጋርማ ምን ቢዝነስ አለኝ? I'm not like, bro, you right፣ አትቀበለው። ችግሩ መሰል አንድን ሰው ብትቀበለው የቤት ዘበኛ አይሆንም፣ የልብ ግን ይሆናል። ደግሜ ልበለው፣ አንድን ሰው ብትቀበለው የቤት ዘበኛ አይሆንልም፣ የልብ ግን ይሆናል። የቤት ዘበኛ ሲሆን ብቻ ነው ወይ የምትቀበለው? ያልገባ ነገር ከቤትህ ይልቅ የልብህ በር ከባድ። አንዳንድ ሰዎች ለምንድን ነው አሊ ሰው በጣም የበደለህ ሰዎች የምትቀበለው ሲል፣ እኔ ከሰዎቹ ጋር personal problem የለብኝም። የምቀበላቸውም አልቀበላቸው ልቤ ላይ መርዝ እንዳይቀመጥ። ሰውየው እኮ ይሄዳል ማለት አላገኘውም። አቤት ጥልም ብሎ ይሄዳል እኮ አለ መፈጠሩን ከዛ በኋላ አላገኝም። I mean እኔ ለማላገኘው ሰው ከራሴ ጋር ጦርነት ፈጥሬ ልቤ መረዝ ወይ? Bro, I don't need it። እዚህ ሰው አንበሳው አራቱን በሬ የበላው አንዱን በማሳመፅ ነው፣ ታርፋለህ በማለት ነው። አርፋለሁ ብለህ ቤቴን ዘግቼ ብኖር አይሻለኝም? የምን church church ነው? የምን ፓስተር ነው? የምን አገልጋይ ነው? በሬ ዘግቼ አልኖርም bro። በርን ትዘጋለህ፣ የበርን በር ግን በርግደን ይለቀቅ።
የበር የልብህን በር እኔ እናትዬ ልንገርሽ፣ የፈለገ ቦታ ብትሄዱ ማለት ቀውጢ የሆነ life ብትኖሩ የልባችሁ በር የሚዘጋው ወንድሞቻችሁን በመቀበልና በመማር ብቻ። ከላስ አለ አረብ በቃ there is no way። በራችሁ ልዘጉ ትችላላችሁ። You can't close your heart። አስቡት፣ በራችሁን በምን አይነት በእጃችሁ አሻራ ዘግታችሁት ሰውየው ግን ውስጣችሁ አለ። ተሳሳትኩኝ? በራችሁን በአሻራ ዘግታችሁ ቁልፍልፍ block አድርጋችሁት አይደለም፣ ከስልካችሁ ላይ block አድርጋችሁ፣ ከኢሜይላችሁ ላይ block አድርጋችሁ፣ ከምናምን ሙሉ እኮ ጨርሳችኋል። ግን he's there፣ ያንኳኳል መቶ እንዴት ነህ ምናምን ምናምን ቁጭ ብላችሁ ደም ስራችሁ ይወጣል፣ ራስ ምታታችሁ ይነሳል፣ ደም ብዛታችሁ ይነሳል፣ ምናምን የምትበሉት ምግብ ይጠፋባችኋል፣ መተኛት አትችሉ ምናምን ነገር። እንዴ ለካ ወንድሜን ባለመቀበል በሬን አይደለም የዘጋው፣ ዘግቼ አይደለም፣ ልቤ እዚህ ጋር ተከፍቷል። Here, here bro፣ እዚህ ጋር ነው ያለው። እንዲህ እኔ ጥያቄ የልቤ በር ነው የሚያስቸግረኝ፣ የቤቴ አይደለም። የቤቴ በር ሰው ሰብሮ እንዳይገባ መንግስት ይከላከልልኛል። የልቤ በር ግን ራሴ ነኝ። ለዚህ ነው ኢየሱስ ሂድና ገንዘብ አድርገው። You wanna live, go to your brother and sister, fix it. ሂድና አድርገው። የልብ በሮች ተበርግደዋል። ታውቃለህ፣ ጠላትን መሰስ አድርጎ እንደሚያስገባ ተክተልትለው ነው የሚገቡት። አንድ የተከፈተ በር እንደዚህ ተክተል። ለዚህ ነው መንፈሱን የሚጠብቅ ሰው መንፈሱን የማይጠብቅ ቅጥር እንደሌለው ከተማ ነው ይላል። You have to protect your heart ማለት guard ማድረግ አለባችሁ። ስሙኝ፣ ጌታን ነው የምላችሁ። እኔ ልቤን ከጋረድኩ በኋላ block አድርጓለሁ ሰውየውን። ልቤን ከቅር I love you, in Christ we have a peace፣ በክርስቶስ ወንድሜ ነህ፣ I don't have a problem። ግን ከመጣ ስለምትመረዘኝ I have to block። ሳስበው ደስ ነው የሚለኝ፣ እጄ ንጹህ። ምክንያቱም ከዛ በላይ capacity አቅም የለኝማ። ጸጋ ያስፈልገኛል ሰውየውን ለመሸከም wisdom ያስፈልገኛል። Fix ካረኩ በኋላ ግን ራሴን እስካዘጋጅ፣ እስካድግ ድረስ፣ እስክለወጥ፣ ያ ማለት I must have pure። አንዳንዱ ግን wisdom ልስጣችሁ እዚህ ጋር፣ okay። ይሄ ስለ ደግሞ ሂድና okay ፓስተር ብሏል፣ እኔ እናንተ ታርቀናል፣ ሰላም ነው አይደል? አዎ ሰላም ነው፣ peace ነው አይደል bro አይደል? አዎ block ሄደ ምን አትፎግርም። It doesn't work that way። እግዚአብሔር ምን አለ? ኩላሊትንም ልብንም የምመረምር እኔ ነኝ። ለምን እንደሆነ ልንገራችሁ። አንዳንድ ሰዎች ህይወታችንን transform እንዲያደርጉ የተላኩ ናቸው። ለምሳሌ ልንገራችሁ፣ የይሁዳ የኢየሱስ ministry ውስጥ መኖር ዓለምን አድኗል። አሁንም ደግሜ እላለሁ፣ የይሁዳ የኢየሱስ ክርስቶስ መኖር፣ እዛ ministry ላይ መኖር የይሁዳ ዓለምን አድኗል። አንዳንድ ይሁዳዎች መዳንን ያመጣሉ። አንዳንድ ጴጥሮሶች ደግሞ ይውላችሁ ከካዷችሁ በኋላ ሲመለሱ ሊሞቱላችሁ የሚችሉ ይሆናሉ። በፍጹም እንዳትዘነጉ ይህንን ነገር። ለምሳሌ okay ጴጥሮስ ካደ አደለ? ካደ። ወዲያውኑ በተጋዳችሁት መካድ ከመጎዳት ወደ ጸሎት ገብታችሁ ልባችሁ ከተቀየረ what happened? ጴጥሮስ ብቻ ነው ታሪክ ላይ የተመዘገበ ድንቅ የሆነ መስዋዕትነት የከፈለ ሐዋርያ። የሚገርም ታሪክ ሁሉ የሚዘክረው ሰው ነው ጴጥሮስን። ለምን ብትሉ ተዘቅዝቆ ነው። እኔ አለ ሞቱን አይደለም የምካፈለው አለ፣ ስሞት እንኳን እንደ ጌታዬ አልሞትም አለ። ይሄ እንደ ጌታዬ አልሞትም ብሎ ታሪክ መዝገብ ላይ የተመዘገበ ድንቅ የሆነ ሞት አሟሟት የሞተው ትላንት ሶስት ጊዜ ክዷል። አንዳንድ ሰዎች የህይወታችሁን destiny የሚቀይሩ፣ ሞታችሁን ሞቴ የሚሉ ሰዎች አሉ። የሚጀምሩት ግን ከመክዳት ነው፣ ከመክዳት ነው። እናንተን አሳልፎ ከመስጠት ይሆናል ታሪካቸው የጀመረው። Let me tell you this way፣ የአንዳንድ ሰዎች የሚገርማችሁ ነገር ጠንካራ ቦንድ የሚጀምረው ከጥል የመጣ እናንተን ከመግፋት አልቀበልም ብለው ልክ ሲገባቸው ላይለቋችሁ ከእናንተ ጋር ተጣብቀው ይቀጥላሉ። So you have to be wise። ምን መሆን ያለብህ? በተጎዳው መጎዳት አትኑር። ኢየሱስ በነገራችን ላይ ፊልሙ አይታችኋል። ሶስተኛ ላይ ዶሮ ሲጮህ ዞር ብሎ ተያዩ ማለት ነው። በጌታ ስሙኝ ነው። ስለ ጴጥሮስ ኢየሱስ ልቡ የተፈወሰ ነው። በሉን ከኔ ጋር ስለ ጴጥሮስ የኢየሱስ ልብ የተፈወሰ ነው። አሁንም በሉት እስቲ፣ ስለ ጴጥሮስ የኢየሱስ ልብ የተፈወሰ፣ የጴጥሮስ ልብ እንጂ የተበላሸው የኢየሱስ አልተበላሸም። ስለዚህ ሲመጣ ለመቀበል ዝግጁ ነው ማለት። አንዳንዴ ትክክለኛ healed የተደረጉ ሰዎች ቢመጣ እንኳን እቀበለዋለሁ ብለው ፍውስ ያሉ ሰዎች ነው። You can see አይን አይተው እንዲህ አይተው ይሄ ሰውዬ ይላችሁ። አንድን ሰው በጉዳት መነጽር ካያችሁት፣ ይሄ በተመታ በ trauma ልብ ካያችሁት በጣም ከባድ ነው። በተፈወሰ ልብ ስታዩት ግን መለየት እግዚአብሔር ይሰጣችሁ። ይሄ ሩቅ አይሄድም ይመለሳል የምትሉት ሰው አለ። አይታችሁ እንደዚህ ይሄ feel that የዚህ ወንድምነት ጤነኛ ነው የምትሉት ይመለሳል። ጴጥሮስን ይሁዳን ግን አይታችሁ ይሄ አይመለስም። ስለ ይሁዳም ስለ ጴጥሮስም ኢየሱስ የተፈወሰ ነው። ሃሌሉያ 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 ሃሌሉያ። ስለ ይሁዳም ስለ ጴጥሮስም ልቡ የተፈወሰ ነው። ስለዚህ ልክ ይሁዳን ሲያዩ ሂድና የምታደርገውን ፈጥነህ አድርግ አለው። አይገርም guys? So ኢየሱስ clear ልብ ስላለው አብ መገለጥ ይሰጠዋል። He knows him። ስለ ይሁዳ መሄድ አያለቅስም። ስለ ጴጥሮስ መሄድም አያለቅስም። ጴጥሮስ እንደሚመለስ ያውቃል። ይሁዳ እንደማይመለስ ያውቃል። የተፈወሰ ልብ ያለው እንደዛ ነው። ሃሌሉያ ሃሌሉያ አለ። ስለ ይሁዳ አንዳንዴ to understand people emotion የሰዎቹን character research አትስሩ። እንደዛ አይሰራም። ምክንያቱም ልብና ኩላሊት የሚያውቀው እግዚአብሔር ስለሆነ ከእግዚአብሔር ጋር ተጣበቁ። የእነሱ ልብና አይምሮ ለማወቅ ስለ እነሱ research AI ን አትጠይቁ። ሄዳችሁ የዚህ ሰውዬ character እንዲህ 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 አድርጎኛል፣ እንዲህ እንዲህ በጣም ስላደረገኝ AI ምን ትያለሽ ብትሏት በደንብ ይሰጣችኋል። ልብና ኩላሊትን የሚመረምር እግዚአብሔር እንጂ AI አይደለም። አደለ? You search now is easy to find out ስለ አንድ ሰው ይህንን አድርጎኛል፣ ይሄ ሆኗል፣ ይሄ ሆኗል፣ እስቲ ChatGPT ምን ትያለሽ ስለዚህ ሰው ምናምን፣ አዎ ይሄ ሰውዬ እንደዚህ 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 ነው እንደዚህ ነው ምናምን ብሎ narcissist ነው፣ ክፉ ነው፣ እንደዚህ ነው። I'm telling you bro, like you can find out, right? ግን መጽሐፍ ቅዱስ ኤርሚያስ ምዕራፍ 17 ላይ ምንድን ነው የሚለው? ልብና ኩላሊትን የምመረምረው እኔ ነኝ አለ እግዚአብሔር። So እኔ ስለ ሰውየው research አይደለም መሰራው፣ ከእግዚአብሔር ጋር ነው የምጣበቀው። ከእሱ ጋር ስጣበቅ ልብና ኩላሊትን ወይም ደግሞ ልብና ሐሳብን የሚመረምረው እግዚአብሔር የሰውየውን ልብ አሳልፎ ይሰጠኛል። በነገራችን ላይ AI ስለ ሰውየው ባህሪ እንጂ የሚነግራችሁ የሰውየውን ልብ አይነግራችሁ። ሰምተሃል? ልብን የፈጠረ ልዑል እግዚአብሔር፣ ሃሌሉያ፣ የፈጠረ እግዚአብሔር፣ ማቶሳኪያቶስ የፈጠረ እግዚአብሔር፣ ልብን የፈጠረ እግዚአብሔር፣ ሃሌሉያ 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 ሃሌሉያ፣ የፈጠረ እግዚአብሔር የፈጠረ። በጣም ብዙዎቻችሁ በ AI prediction በጣም addicted ሆናችኋል፣ ተይዛችኋል። Bro, that's mess you up. So track እያደረጋችሁ ያላችሁት የሰው ባህሪ ነው። እግዚአብሔር ደግሞ ልብን የሚያውቅ እሱ ነው። ለዚህ ነው ጸሎታችን ደረቅ የሆነው። ለእግዚአብሔር ቃል ያለን ጊዜ በጣም ደረቅ የሆነው። We spend more time to know the person, not to God. እግዚአብሔርን አይደለም ለማወቅ የተነሳ ነው።
እግዚአብሔርን ባወቅን ቁጥር ግን መጽሐፍ እንደዚህ ነው። እግዚአብሔርን ባላወቁት ቁጥር ለማይረባ አይምሮ አሳልፎ ሰጣቸው ይላል አይደለ? አውቀው ባልሰገዱለት ባልተገዙለት ቁጥር አገኙ። እሱን እኮ ነው God ዘላለማዊ አምላክ እሱን to know him። ሃሌሉያ! የዘላለም አምላክ ልዑል እግዚአብሔር እሱም ባላወቁት አውቀው ባልሰገዱለት ባልተገዙለት መጠን ሰው እኛ እየሆነን ያለነው ስለ እግዚአብሔር ነው። ስለ እግዚአብሔር፣ ስለ ሰው። Guys, come on. Guys, come on. እግዚአብሔር ስለ ሰው አውቃችሁ ሰውየው አይለወጥም። እግዚአብሔርን አውቃችሁ ግን ሰውየው ይለወጣል። ስለ ሰው አውቃችሁ ሰውየው አይለወጥም። እግዚአብሔርን አውቃችሁ ግን ሰው መለወጥ ትችላላችሁ። Because he will give you grace. ጸጋ ይሰጣችኋል እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር እንዲህ ይለኛል፣ ፈልጉኝ በሕይወት ትኖራላችሁ። ሌላው በራሽ ፈልጉኝ በሕይወት ትኖራላችሁ። ሃሌሉያ። ፈልጉኝ በሕይወት ትኖራላችሁ። ፈልጉኝ በሕይወት ትኖራላችሁ። ፈልጉኝ፣ ይሄ የእግዚአብሔር ድምፅ ነው። ፈልጉኝ በሕይወት ትኖራላችሁ። ፈልጉኝ በሕይወት ትኖራላችሁ። ፈልጉኝ በሕይወት ትኖራላችሁ። ፈልጉኝ በሕይወት ትኖራላችሁ። ሃሌሉያ፣ ሃሌሉያ። እርሱን የምትሹበት ዘመን ነው። ለእናንተ በጽድቅ ዝሩ፣ እንደ ምሕረቱን ብዛት ጥጋቱን እረሱ። ሃሌሉያ። ጊዜው ነው አሁን። Father, we give you praise, honor, Lord. መንፈስ ቅዱስ እባክህ። ሃሌሉያ፣ ሃሌሉያ። ጌታችን ሆይ፣ ጌታችን ሆይ፣ መድኃኒታችን ሆይ፣ ልዑል ሆይ፣ ሃሌሉያ፣ ሃሌሉያ። ልዑል ሆይ፣ መድኃኒት ሆይ፣ ጌታ ሆይ፣ ርስታችን ሆይ፣ መድኃኒታችን ሆይ፣ ጌታ ሆይ እንፈልግሃለን፣ እንፈልግሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መድኃኒት ሆይ፣ ጌታ ሆይ፣ ደስታችን ሆይ፣ ተስፋችን ሆይ፣ እህልና ውሃችን ሆይ፣ ጌታችን ሆይ፣ ኢየሱስ ሆይ ዛሬ እንጠራሃለን። ጌታ ሆይ Amen, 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 amen. It's not awesome? Hallelujah, ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ ቅዱሳን፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መድኃኒት ሆይ ሃሌሉያ። ክብር ለኢየሱስ ይሁን፣ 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 ክብር ለኢየሱስ ይሁን። ጌታ ሆይ፣ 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 ጌታ ኢየሱስ ሆይ፣ ጌታ ኢየሱስ ሆይ፣ መድኃኒት ሆይ፣ ሃሌሉያ፣ የሕይወት ምንጭ ሆንክ አብ አባት ሆይ፣ ሃሌሉያ፣ አኑረን፣ ሰው አድርግ ጌታ ሆይ፣ አንተን ለመምሰል የሚቻለንን ነገር ሁሉ እንድናደርግ ጸጋ ሰጥተኸናል። Lord, have a mercy on us, Lord. Have a mercy. ሃሌሉያ፣ ሃሌሉያ። Amen, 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 amen. ሃሌሉያ። ክብር ለታረደው ይሁን፣ ለኢየሱስ ይሁን። ክብር።
ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ልዑል ሆይ እናመሰግናለን። ጌታ ሆይ እናመሰግናለን፣ እናመሰግናለን ልዑል ሆይ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ቅዱሳንን እንወዳለን በሉ፣ ቅዱሳንን እንወዳለን። ሃሌሉያ። ጌታ ሆይ አሜን፣ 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 አሜን። አሳልፈን የምንሰጠው ወንድም የለንም አደለ ቅዱሳን? ሃሌሉያ። አሳልፈን የምንሰጠው፣ ደካማ ብለን የምንሰጠው ሰው የለንም። በሮቻችን ናቸው። እህቶቼና ወንድሞቼ በሮቼ ናቸው። ጠላት እንዳይገባ መዘጋባቸው። ሃሌሉያ፣ ሃሌሉያ። ጌታው ስለ ቅዱሳን አመሰግናለሁ። ሃሌሉያ። ስለ ወንድሞቼ፣ ስለ body of Christ ጌታው፣ ስለ እህቶቼ አመሰግናለሁ። ስለ ዳኑት ሰዎች ሁሉ አመሰግናለሁ። ጌታው ስለ እኛ ስለሰጣቸው ቅዱሳን ሁሉ ተባረክ። ጌታው በየቸርቹ በአጥቢያ ቤተ ክርስቲያን ውስጥ ያሉ ስለ እነሱ አመሰግናለሁ። ስለ ዳኑ ጌታ ሆይ፣ ስለ Arminianism፣ ስለ Calvin Lord፣ ስለ Pentecostal Lord፣ Evangelical Lord, we thank you, we give you praise, Lord. ሃሌሉያ። ጌታ ስለ Mennonite እናመሰግናለን። ስለ ሉትራን እናመሰግናለን። ስለ ኦርቶዶክስ እናመሰግናለን። Father, we give you praise, Lord. Thank you for our brothers and sisters in Christ, Lord, for the universal body of Christ. Come on, guys, come on. ታውቃላችሁ በጣም ድንቅ army እንዳለው ገብርኤል ውስጥ፣ ሚካኤል ውስጥ፣ ስላሴ፣ Orthodox church ውስጥ፣ Catholic church ውስጥ፣ መስጊድ ውስጥ አሉ ዳግም የተወለዱ ጌታን የሚወዱ። በእውነቴ ነው የምላችሁ ጌታን አሉ። Don't limit the kingdom of God. Even ሙሉ ወንጌል ውስጥ ያልተወለዱ እንዳለ ታውቃላችሁ። መካነ ኢየሱስ ቃል አሁን የምንመካባቸው አጥቢያዎች ውስጥ እኮ ያልዳኑ አሉ። በእውነት መዓት አሉ። እንዲሁም ደግሞ ሚካኤል ውስጥ የተለያየ በቃ ማህበረ ቅዱሳን ውስጥ የዳኑ አሉ። በቃ ሁሉ ቦታ ላይ ጌታ ዘር አለው፣ የዳኑ አሉ። ክብር ሁሉ ለኢየሱስ ይሁን። አቅም የማጣው መተቸት የማልችለው ለዚህ ነው። And I have the same heart። በእውነት እኔ ፕሮቴስታንትን አላምንም፣ በፍጹም አላምንም። I have doubt አለኝ ብዙዎቹ ዳኑ ለማለት። So ኦርቶዶክሶች ውስጥ doubt so እኔ የዳኑት ወንድምና እህቶች አሉኝ። So I'm not wasting time ያልዳኑ ሰዎችን በማሰብ ጊዜን ማቃጠል አእምሮዬን። እኔ enjoy ማድረግ ፈልጋለሁ። I wanna enjoy the body of Christ. ሃሌሉያ። የክርስቶስ ኢየሱስ አካል አሉ። The kingdom of God ነው እያወራን ያለ ነው። The kingdom ነው እያወራን። Kingdom of God location አይደለም፣ location አይደለም። Is ልብ ነው እኮ፣ is a position, guys። ድንቅ አሉ በእውነት እውነት። I love it. Yeah, Nancy, I'm not a Protestant. I love God. That's what I'm talking about. You don't have to be Protestant, but you need to be born again. ዳግም መወለድ ብቻ አይደለም እንዲህ ቅዱሳን? በእውነት you have to say like ወንድምና የማትታየዋ ቤተ ክርስቲያን universal church አለች። እዛ ውስጥ አካል አለን፣ አካል አለን። We have the body። በነገራችን ላይ እነሱ ሊቀበሉኝ አይገባም። እኔ ነኝ ልቀበላቸው የሚገባ፣ እኔ ነኝ የምቀበላቸው። ስለ እናንተ ወንድምና እህት እኔ ነኝ የምቀበላችሁ። ክብር ሁሉ ለኢየሱስ ይሁን። Guys, enjoy። ኢየሱስ ያልገባበት ቦታ የለም። ከዛ ደግሞ ያመጣናል ብርሃን አብሮት አይደል? ልክ እንደዚሁ እየሰማ እዚህ ጋር የምትሰሙኝ ጌታን ባትወዱ አትሰሙኝ። 530 ሰው ጌታን የሚወድ ነው እኔ የማውቀው። አሜን።
ጌታን የሚወዱ 200 ሰው እዚህ YouTube ላይ ጌታን እንደምትወዱ ነው ማቅ። ይኸው ቃሉን እየሰማችሁ ነዋ። You love the Lord እኮ። በእውነት በእውነት ጌታን ባትወዱ እኮ አትሰሙም። እንደዚህ ቁጭ ብላችሁ you love the Lord by any means እኮ ነው ብላችሁ because of you love ጌታን ስለምትወዱት ነው ቁጭ ብላችሁ እየሰማችሁ ያላችሁት። ባትሰሙ ባትወዱ አትሰሙም ነበረ። I'm happy for you guys። ስለ እናንተ ጌታ እንባርካለን። እናንተ ወንድምና እህቶቼ ስለሆናችሁ ደሙ ጠንካራ ነው guys። አስባችኋል guys? ከሶማሌ ቤተሰብ ነው የመጣሁት። ከሶማሌ ቤተሰብ አስባችኋል? ሶማሌ guy became your family። አልገርምም? የጌታ ደም አይገርምም guys? ሶማሌ አሊ የኔ ስም remember አሊ፣ አደም፣ ኡመር፣ ኡስማን፣ ኑር፣ ኢጋል፣ አብድሌ፣ ፋራህ፣ ዒድሌ፣ ከሊል፣ ዓሬ፣ ሰዒድ እነዚህ ሁሉ ምጠራልህ ቅም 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 አያቶቼ በተአምር እንትን ይሄ ምንድን ነው ፒተር ጆን ምናምን የሚባል የሌለበት ማለት ነው። አየለ፣ ዘለቀ፣ አስፋው የሌለበት ዘር ማለት ነው። I can go on 20 ከዚህ ቤተሰብ የክርስቶስ ኢየሱስ የመስቀሉ ስራ ጠላት ከሆነ ቤተሰብ መጥቼ የእናንተ ቤተሰብ ሆኛለሁ። አይገርምም? ደስ አይላችሁ? አይገርም? አሊከም የሚባል ወንድም አላችሁ። This is not awesome, guys? አሊ የሚባል ወንድም አለ፣ እህቶች አሉ፣ ወንድሞች አሉ።